እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ? አሳስቦ ለዚህ መላ ይዘን መጥተናል። 1.5 ሚሊዮን ሰዎች በአጭር ጊዜ ሚሊዮነር ለሚሆኑበት የቢዝነስና የሥራ ጥበብ ስልጠና የራዲዮ ፕሮግራም በበላይ አትክልትና አስቤዛ መስራችና ባለቤት በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት በኢትዮ ኤፍኤም 107.8 ላይ ይቀርባል። እንዴት ሚሊዮነር እሆናለሁ ብለው እያሰቡ ከኛው ዘንድ ተተግብረው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮምኩሙ፣ ይሰልጥኑ፣ ይማሩ፣ ቢዝነስዎን ያሳድጉ። ሰርቶ መለወጥ አዎ ይቻላል፣ ተችሏልም። የሚሊዮነሮች መንገድን ይቀላቀሉ። የሚሊዮነሮች መንገድ።
ሰላም ሰላም፣ የተከበራችሁ አድማጮቻችን እንደምን ውላችኋል? እንደምን ቆይታችኋል? የሚሊዮነሮች መንገድ የተሰኘው ፕሮግራማችን ሰዓቱን ጠብቆ ወደ እናንተ ውድ አድማጮቻችን መድረሱን ጀምሯል። እስከ 12 ሰዓት ድረስ አድማጮች ከእናንተ ጋር አብረን ቆይታ የምናደርግ ነው የሚሆነው። ይህንን ፕሮግራም እየመራን እኔ ሀመረ ፍሬውና ባልደረባዬ በላይ ሞርዴ የፕሮግራሙ ዋና አዘጋጅ አብረን ቆይታ የምናደርግ ነው የሚሆነው። በላይ ትንሽ ቆይቶ የሚቀላቀለን ነው የሚሆነው። እኛ ግን እስከዛ የእናንተን ሀሳብ አስተያየት እየተቀበልኩኝ ቆይታ አድርጋለሁኝ። ስራ ጀምሩ ተብላችኋል። ስለዚህ ስራ ጀምሩ ከተባላችሁበት ጊዜ አንስቶ ደግሞ እስካሁን ቢያንስ 2 ሳምንታትን አስቆጥረናል። ያላችሁ ሀሳብ አስተያየትም ካለ እንደዚሁ በ09715688 በአጭር የጽሁፍ መልእክት ልታደርሱን ትችላላችሁ። እንደዚሁም ደግሞ በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። ደውሉልን። የተለያዩ ብዙ ሀሳቦች ይኖራሉ ብለን ተስፋ እናደርጋለን። ምክንያቱም ስራ ጀምራችኋል። ምንድን ነው የከበዳችሁ ነገር፣ ያልገባችሁ ነገር ምንድን ነው የሚለውንም እንደዚሁ እየደወላችሁ መጠየቅ ትችላላችሁ። መስመር ላይ አሁን ከመጀመሪያው አድማጭ አለን። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል ከየት ነው?
አበራ እባላለሁ ከአዲስ ከተማ።
መልካም። እሺ አበራ፣ ምንድን ነው ጥያቄ?
እኔ ለመጠየቅ የፈለግሁት እንኳን ኮዱን በሚለው ነው። ኮዱ ችግር የለም ይመጣል ተብዬ ሳምንት ዕለትም በግል አናግሬያለሁ። አሁን ምናልባት አጋጣሚ እንትኑ business plan ኡ የሚባለውን እሱ አጋጣሚ ለሌሎችም ተበትኖ ከሆነ እኔ ስላልደረሰኝ አጋጣሚ ልክ እንደ ኮዱ ስላልመጣልኝ እሱም ዘግይቶ እንደሆነ እሱን ለመጠየቅ ነው። ያው ኮዱ ይመጣልሃል በሚል ነው። ያው እሱን እየጠበቀው ነው፣ ግን አልመጣም። ሳምንት ዕለትም
ሙሉ አድራሻ ልካል አበራ? ኮዱ እንዲመጣልህ ሙሉ አድራሻህን፣ ሙሉ information ላኩ በተባለው መሰረት ልካሃል አድራሻህን?
ሁሉን ነገር ልክ ያለው በግልም ሳምንት ዕለት አናግሬያለሁ። ይመጣል እንደዚህ ተብያለሁ፣ ግን ጠብቄያለሁ።
በቃ መልካም።
ጠብቅ ተተባልኩ ያው ጠብቃለሁ። አሁን ምናልባት ልክ እንደ ኮዱ ይሄኛውም business plan ኡ በየመረጥነው field እና በየካፒታላችን ተለቆ ከሆነ እኔ ጋር ስላልደረሰኝ ምናልባት ላስታውስ ብዬ ነው።
መልካም እሺ፣ አበራ ጥያቄህን ተቀብለናል። ኮዱም ይደርስሃል። ያው ብዙ ወረፋዎች ስላሉ ነው። ሙሉ አድራሻህን ላኩ የተባለውን information ከላክ ኮዱ በቅርቡ ይደርስሃል። ጠብቅ። የ business plan ኡን ነገር ግን የሚላክ ነገር አይደለም። የ business plan ኡ እሱን ቆየት ብለን እንዴት ነው እሱ ሁላችሁም ባላችሁበት ቦታ ሆናችሁ እንዴት ነው የምትሰሩት የሚለውን ነገር በላይ በደንብ የሚያብራራላችሁ ነው የሚሆነው። ግን በ text የሚላክ ነገር አይደለም እሱ። ስለዚህ ሌላ ጥያቄ ከሌላ አበራ እናመሰግናለን ስለደወልክልን።
በቃ አመሰግናለሁ።
መልካም።
ፕሮግራማችን ያው እየተከታተልን ነው።
በጣም እናመሰግናለን።
ያው እንደ የመጀመሪያ የምቀድመው ሰው እንዳይቀድመኝ እኮ ነው። በኋላ መስመሩ አይ
መልካም እሺ፣ ያው የመጀመሪያ ደዋይ ነህ፣ እናመሰግናለን ስለምትከታተለን።
እውነትም የመጀመሪያው ደዋይ ነኝ።
እውነት ነው። አዎ። ስለዚህ እስከ መጨረሻው ድረስ እስከ 12 ሰዓት ድረስ አብረህ ከኛ ጋር ቆይታ አድርግ። ስለደወልክ እናመሰግናለን።
ማታ የምትዲዋ ላይ ቁጭ ነው። አመሰግናለሁ። ሰላም ምሽት።
አሜን አሜን። እሺ አድማጮች፣ የሚሊዮነሮች መንገድን እያደመጣችሁ ትገኛላችሁ። ከዚህ በፊት እንደሚታወቀው የተለያዩ ስልጠናዎችን ስንሰጥ ነበረ። ስለ ፕሮግራሙ እንዴት ነው እሱ የምትጀምሩት? በምን መልኩ ትጀምራላችሁ? እንዴት ነው እሱ ምዝገባው የሚለውን በደንብ ዝግጅት ስናደርግ እናንተንም በህሊና ባይምሮ ስናዘጋጃችሁ ቆይታ አድርገናል። ከባለፈው ሳምንት ጀምሮ ግን ሁሉም ሰው የተመዘገበ ሰው ከዛ ደግሞ ኮድ የተላከለት ሰው እንዳለ አድራሻ ይላከ የመጀመሪያው ዙር አልቆ በቃ ምዝገባ ሁለተኛ ዙር ላይ ነው የምንመለስበት ብለን ሁሉንም ሰው ወደ ስራ ግቡ ብለናል። ከዛ ደግሞ ወደ ስራ የገቡ ሰዎች የተለያዩ ሀሳብ አስተያየታችሁን እየሰጣችሁን ትገኛላችሁ። ምናልባት ግን አሁንም ድረስ ያልገባችሁ ኮዱ ተልኮላችሁ ሙሉ የእናንተን information ልካችሁ አሁንም ያልጀመራችሁ ሰዎች ካላችሁ መጀመር እንዳለባችሁ ነው አሁንም መጠቆም የምንወደው። ሀሳብ አስተያየቶች በስፋት ይኖራሉ ብለን ተስፋ እናደርጋለን። አሁንም ቢሆን በ011 668 60 41 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን ልሰጡን ትችላላችሁ። ጥያቄም ካለ እንደዚሁ። አሁንም መስመር ላይ አድማጭ አለን። Hello።
Hello።
ጤና ይስጥልን። ማን እንበል ከየት ነው?
አብሮ ይስጥልን። ከወለቴ ነው። ስለ ቢዝነሱ ማለት ነው። ጥሩ ነው። ትምህርቱም ጥሩ ሆነ፣ ቢዝነሱም ፕላኑንም አይተነዋል፣ ያው ደርሶናል። ጀምሩ ተባልን አይደለ? ጀምሩ ሲባል ጀመርን፣ ባለው ቤት ያዝን። ስራውን ደግሞ ለመጀመር እቃዎችን ማለት ነው እኔ የምገዛባቸው እቃና የሚሸጥበት አካባቢ የእኔ ውድ ሆኖ ተገኘ። እኔን ጠያቂ አሁን ቤት እየጠበቅኩ ነው እንጂ እየሰራሁ አይደለም። ለምን የገበያ ትስስሩ ከሌለ ማለት ነው ምንም ማድረግ እንደማይችል። ለምን የገበያ ትስስሩ ጀምሩ ሲባል ቢያንስ ኪሳራ ላይ ነው። አሁን 2 ሳምንት ዝም ብዬ እኔ ቤት የማደር ቤት የመጠበቅ ያህል ነው እንጂ እየሰራሁ አይደለም። ብትይ እህል በረንዳ ሄድኩኝ አጣራው። እነሱ በ100 ኪሎ ነው የሚሸጡት። ከየት ነው ታዲያ የማገኘው? ተቸርቻሪዎች ቤቱ ቁጭ እንዳልቀመጥ ብዬ 20 ኪሎ 30 ኪሎ ይዤ ቁጭ አልኩኝ። ሰው ዞር ብሎ አይ የገበያ ትስስሩ አቅርቦቱ ከሌለ ማለት ነው እንደ 2 ሳምንት ምን ሰራችሁ ቢባል ምናልባት እኔ አዲስ ጀማሪ ነኝ፣ ግን ነባር ያሉ ሰዎች የቢዝነሱን አመጣጡን ሊያውቁት ይችላሉ። ግን በዚህ ፕላን ውስጥ አልታቀፉም፣ ውጤታማ ሊሆኑም ላይሆኑም ይችላሉ። ነገር ግን ትስስሩ ከሌለ አሁን እኔ የቤት አዲስ ነኝ በዛ ላይ ለስራው ማለት ነው። ብዙ ቦታዎችን አጥንቻለሁ። ግን እኔ ከመርካቶ እና ከእህል በረንዳ በውድ ዋጋ ያመጣኋቸው እዚህ ጋር የሚሸጠው እኔ ከምሸጠው በታች ነው። እነሱ እንደውም እየሸጡ ያሉት ያው ይሄ ከገበያ ውጭ የሚያደርግ ሳይሆን የእኔ አገዛዝ ትስስር ስለሌለው ትስስሩ ስላልተጀመረ እንዴት ነው ብባል ያው ቤት እየጠበቅኩ ነው ከማለት ውጭ ሌላ ምንም ነገር የምለው ነገር የለም።
መልካም። አሁን የጀመርኩት ስራ ያው እያዋጣኝ አይደለም፣ ጀምር ያለው ስራውን የገበያ ትስስሩ ይፍጠን ምን ነው ዘገየ የሚል ጥያቄ ነው ይመስለኛል አድማጫችን ያሉት።
ትልቁ burning issue ትስስሩ ከሌለ ማለት ነው market ውጪ ነው በቃ የማመጣበትና የምሸጥበት አይገናኝም። ዋናው ደግሞ business plan የሚባለው አገዛዝና አሻሻጥ ነው። ስለዚህ target ኡ ደግሞ ሆኖ ትስስሩ ከሌለ ውሃ ቅዳ ውሃ መለስ ሳይሆን negative ውስጥ የሚያስገባው።
መልካም። እሺ አድማጫችን ያው ጥያቄውን ተቀብለናል። ፕሮግራሙን እስከ መጨረሻው ድረስ ይከታተሉ። ስለ ገበያ ትስስሩም በደንብ በስፋት የምናወራበት ነው የሚሆነው። ለጥያቄዎት እናመሰግናለን።
እሺ አመሰግናለሁ።
አድማጮች የሚሊዮነሮች መንገድን እያደመጣችሁ ትገኛላችሁ። አሁንም ቢሆን ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ እንቀበላለን። በ011 668 60 41 ላይ ደውሉልን። ነገር ግን ማትረሱት ነገር ምንድን ነው? 8795 ላይ AR እያላችሁ attendance መሙላታችሁን እንዳትረሱ። ያለፋችሁ ካለም እንደዚሁ የእሱን መሙላታችሁን እንዳትረሱ። መስመር ላይ አድማጭ አለን። Hello።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል ከየት ነው?
አዲስ እባላለሁ ታየር ጤና።
እሺ አዲስ፣ ምንድን ነው ጥያቄ?
ጥያቄ እኔ የተወሰነ ልጁ ጠይቆታል አሁን የወጣው ልጅ።
የገበያ ትስስሩን።
የገበያ ትስስሩ እውነት እኔ ከዚህ ቀደም አብዛኛውን ጠይቀ ስለ ጥር ላይ ካልተጀመረ የሚል ነበር። በባለፈም ሳምንት የዛሬ 2 ሳምንትም መጀመሪያ ጥያቄ እንትን ብያለሁ እና ምን አለ መሰልሽ አሁን እኔ ይቅርታ ጋር አሁን እኔ ምንድን ነው አሁን የገበያ ትስስር ይፈጠራል ተብሎ እሱም ውሃ በልቶት ቀረ። Account የምትከፍቱበት ባንክ ይለያል ተብሎ ነበር፣ እሱም ውሃ በልቶት ቀረ። Attendance በየሳምንቱ ሙሉ ይባል ነበር፣ እየሞላን ነበር፣ የለም። ኮድ ነበር፣ ኮድም ደረሰኝ። ስለዚህ እኔ አሁንም ቢሆን እኔ ይቅርታ አድርጊልኝና ምንድን ነው አሁን ከዚህ የማገኘው እኔ ምንድን ነው? እኔ በባለፈም ነግሬሽ ነበር፣ አታክልት ነበረ፣ አታክልት እንትን ስል አላዋጣ ሲል በቃ ሲዘገይብኝ ወደ ምንድን ወደ አልባሳት ሄጄ ራሱ አሁን ስንት መሰለሽ ተመርካቶ ነው የወሰድኩት የ20,000 ብር ዕቃ የኮልፌና የዚያኛው እንትን ስለው የ5 ብር ልዩነት አስቢ፣ የ20,000 ብር 5 ብር ልዩነት ማለት ነው። ስለዚህ አሁንም ዞሮ ዞሮ ምን አለ የገበያ ትስስሩ በአፋጣኝ ካልተፈጠረልን ካለ አብዛኛው ሰው ከይቅርታ ጋር እኔ አሁን በጣም እየከሰርኩ ነው የምንል ምንም ትርጉም የለው ነገር ነው። ልጨርስ። ቅድም ሰው ቤት መጠበቅ ያለው አንድ ጓደኛችን አለ። ስለዚህ አሁንም ቢሆን በእናንተ በኩል አንደኛ ሰው አሁን ጀምሩበት፣ ይሄን ጀምሩ፣ እንደዚህ አድርጉ፣ ስራ ጀምሩ ይባላል አለ። እንደዚህ ከሆነማ ቤተሰብም እኮ ለኢትዮጵያ ሕዝብ ቁጠባ እናንተ እኮ ስለ ስራ እኮ ልናስተምረው አንችልም። ግን የተወሰነ ግን እናንተ በዚህ ሁኔታ ከሆነ ተቀባይነትም እያጣችሁ ወሰዱ። እኔ ግልጽ ነው የምነግርሽ፣ ምክንያቱም እኔ በራሴ ስላየሁት ነው። ስለዚህ አንድ ነገር ካልተፈጠረ አታክልት መጀመሪያ ተከራየው፣ አይ ስዘገዩብኝ እንደገና ደግሞ ሌላ ቀየርኩ፣ አልባሳት ቀየርኩኝ። አልባሳትን ደግሞ የነገርኩሽ ተፈጠረብኝ። ዞሮ ዞሮ ምንድን ነው አሁን በየሳምንቱና attendance እየሞላ እንደዚህ መሆን ከሆነ ምንድን ነው እኔ አሁን የማገኘው ጥቅም ከእናንተ ነው? አመሰግናለሁ።
እሺ አድማጫችን፣ ያው በስፋት እንመለስበታለን። የአካውንቱንም ጉዳይ የገበያ ትስስሩንም ጉዳይ ዛሬ በስፋት የምናነሳው ጉዳይ ስለሆነ ይከታተሉን። አድማጮች፣ የሚሊዮነሮች መንገድን እያደመጣችሁ ትገኛላችሁ። በስፋት ስራ ጀምሩ በተባለው መሰረት ከባለፈው ሳምንት የዛሬ 2 ሳምንት አካባቢ ነው እንግዲህ 2 ሳምንት ሆኖናል ስራ ጀምሩ ከተባለ ጀምሮ። ስለዚህ እዛ ላይም ሀሳብ አስተያየት ካላችሁ እንቀበላችኋለን። ምንድን ነው ግር ያላችሁ ነገር? አሁንም ስራ የጀመራችሁ ሰዎች ምንድን ነው ስራው ላይ የከበዳችሁ ነገር? ምንድን ነው ሀሳባችሁ? አስተያየታችሁንም እንደዚሁ እንቀበላለን። ግን attendance መሙላት ግዴታ ስለሆነ ማን እየሰራ ነው? ማን እየተከታተለን ነው? ማን ነው እሱ በስነ ስርዓት እየተሳተፈ ያለው? የትኛውን business plan ነው እያስኬዳችሁ ያላችሁት የሚለውንም ሀሳብ አስተያየታችሁን በ0116686041 ላይ ልትሰጡን ትችላላችሁ። መደወል አይመቸንም የምትሉ አድማጮች ካላችሁ ደግሞ በ097 1056 88 ላይ በአጭር የጽሁፍ መልእክት ልትልኩልን ትችላላችሁ። መልእክት አድምጠን እንመለስና እንቀጥላለን።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኒዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦ ለዚህ መላ ይዘን መጥተናል። 1.5 ሚሊዮን ሰዎች በአጭር ጊዜ ሚሊዮነር ለሚሆኑበት የቢዝነስና የሥራ ጥበብ ስልጠና የራዲዮ ፕሮግራም በበላይ አትክልትና አስቤዛ መስራችና ባለቤት በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት በኢትዮ ኤፍኤም 107.8 ላይ ይቀርባል። እንዴት ሚሊዮነር እሆናለሁ ብለው እያሰቡ ከኛው ዘንድ ተተግብረው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮምኩሙ፣ ይሰልጥኑ፣ ይማሩ፣ ቢዝነስዎን ያሳድጉ። ሰርቶ መለወጥ አዎ ይቻላል፣ ተችሏልም። የሚሊዮነሮች መንገድን ይቀላቀሉ። የሚሊዮነሮች መንገድ።
አድማጮች፣ የሚሊዮነሮች መንገድን እያደመጣችሁ ትገኛላችሁ። ቀደም ሲልም የተለያዩ ሀሳብ አስተያየቶችን ስንቀበል ነበረ። አሁንም ቢሆን ሀሳብ አስተያየት ካለ በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ቀደም ሲል ያው የፕሮግራሙ ዋና አዘጋጅ በላይ ሞርዴ ከትንሽ ደቂቃዎች በኋላ ይቀላቀለናል ብዬ ነበረ። አሁን በላይ ስቱዲዮ ነው ያለው። በላይ።
ሰላም፣ እንዴት ናችሁ? የአመቱ ቅዳሜ ነው ዛሬ። ስራ የጀመርንበት ሁለተኛው ሳምንት already ሰኞ እየደረሰ ነው። ያው እንግዲህ አብዛኛ ይሄ የአመለካከት ለውጥ ላይ ስንሰራ የነበረውን ስራ በደንብ ያው እንግዲህ አይተሻል የነበረውን ድባብ። ኧረ ምንድነው፣ መቼ ነው ይጀመር እንጂ ቆይ እኮ በቃ እኛ ተዘጋጅተን ጨርሰን አስጀምረነዋል።
አዎ፣ በደንብ
አስጀምረነዋል። ያው እንግዲህ በውጭ ሞኝ ሲከታተል የነበረው ደግሞ
አዎ፣ ቀደም ሲልም የተለያዩ ሀሳብ አስተያየቶች ሲመጡ ነበር። እነሱንም በስፋት እንመለስባቸዋለን ብለናል። ከገበያ ትስስሩ ጋርም በተገናኘ የባንክ አካውንት የመክፈቱንም ጉዳይ ዛሬ በስፋት የምናነሳቸው ጉዳዮች ናቸው። አሁንም ግን መስመር ላይ አድማጭ ስላለን እሱን እንቀበልና ከዛ ወደ ሀሳቦቹ እንሄዳለን። ሄሎ።
ሄሎ ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል፣ ከየት ነው?
ቫንዳም እባላለሁ ከመገናኛ።
እሺ ቫንዳም፣ ምንድን ነው ጥያቄ?
ኮዱ ደርሶኛል እና በኮዱ መሰረት ደግሞ ያው የእንትንም የካፒታል ስለሌለኝ ስራውን አልጀመርኩኝም።
ካፒታል ስለሌለኝ ማለት?
በቃ የገቢ ምንጭ የለኝም፣ ለዛ ነው።
Information ልከህ ነበረ? ጠቅላላ እድሜ፣ ጾታ፣ አድራሻ፣ የስራው አይነት፣ መነሻ ካፒታል።
አይ፣ ምንም የለኝም።
አላክም። ይሄንን information ሳትሞላማ ኮድ አይላክልህም በፍጹም። መጀመሪያ ስም፣ እድሜ፣ ጾታ፣ አድራሻ፣ መነሻ ካፒታልን ልከሃል። የዛን ጊዜ ነው ኮድ የሚልኩልህ ዝም ብሎ።
ሞልቻለሁ፣ ተልኮልኛል።
ስንት ነው ያልከው መነሻ ካፒታል?
ምንም ምንም ነው።
ምንም ዜሮ ብለህ ነው የሞላኸው ነበረ? ዜሮ ብለህ ነበር መነሻ ካፒታል የሞላኸው ፎርም ስትሞላ text ላይ?
አዎ፣ እንደዛ ብዬ ልኬያለሁ።
ለማንኛውም አሁን የደወልክበት ምክንያት ምን እንድታዘዝ?
ያው በመካኒክ ነው ሙያዬ።
ስለዚህ አገልግሎት ነው ያንተ ስራ።
አዎ።
እና ቀጥላ በመካኒክነቱ ምን ሆነ? ምን ተፈጠረ? ስራውን አልጀመርክም? ለምን አልጀመርክም? መካኒክ እኮ አገልግሎት ነው። አገልግሎት ደግሞ መነሻ ካፒታል አያስፈልገውም፣ የማያስፈልገውም ያስፈልገውም አለ።
አይ፣ የሚቀጥረኝ ሰው አጣሁኝ እኮ። ስለዚህ የሚቀጥረኝ ሰው አጣሁኝ።
እንዴት የኛ ፕሮግራም ቅጥር ነው እንደሚያሰለጥነው? የኛ ፕሮግራም ቅጥር አሰልጥኗል። የራሳችሁን ቢዝነስ ጀምሩ ነው ያልነው አይደለ? እቃህን ይዘህ ቤት ለቤት እየዞርክም ቢሆን ወይም ደግሞ contact ኦች ላይ ፈልገህ እኔ መኪና መስራት እችላለሁ፣ ትናንሽ ጥገና ሲኖር እኔን ጥሩኝ ብለህ ከፍ ዝቅ ብለህ አጀንዳ ጽፈህ ስራውን ፈልገህ ወደ ስራው ግባ። ለማንኛውም የመጀመሪያው ዙር አምልጧል። ሁለተኛው ዙር ላይ ትመዘገባለህ። አድማጫችን ስለደወልክ እናመሰግናለን።
እሺ በላይ፣ እግዚአብሔር ይስጥልን፣ እድሜና ጤና ይስጥዎት።
አሜን አሜን። ዘመዴ።
እናመሰግናለን አድማጫችን ስለደወሉ። አሁንም ቢሆን ሀሳብ አስተያየት ካላችሁ በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። Attendance ም በ8795 ላይ AR እያላችሁ መሙላት ትችላላችሁ። አሁን እዚህ ላይ ከመጡ መልእክቶች መካከል ከ attendance ጋር የተገናኘ መልእክት ነው። ያለፈንን እንዴት ነው ማካካስ የምንችለው የሚል መልእክት ነው የመጣው። ያው ያለፋችሁን ከዚህ በፊትም በስፋት ስንናገረው ነበረ። MR ብላችሁ ከተመዘገባችሁበት ጊዜ አንስታችሁ ያለፋችሁን ቆጥራችሁ እሺ ባላችሁ ሰዓት AR እያላችሁ የእሱን ሳምንት እየቆጠራችሁ በዛኑ ልክ መላክ መቻል አለባችሁ። የ2 ሳምንት ካለፋችሁ ሁለቴ AR እያላችሁ ትሞላላችሁ። የ3 ሳምንትም ከሆነ እንደዛው ሶስቴ AR እያላችሁ ትልካላችሁ። ከዛ በኋላ ይካካሳል ማለት ነው። ስለዚህ በ8795 ላይ AR እያላችሁ ሁላችሁም attendance መሙላታችሁን እንዳትረሱ። MR ምዝገባው አሁን ላይ አቁሟል። ሁለተኛው ምዝገባ እስከሚመጣ ድረስ መጠበቅ አለባችሁ። መስመር ላይ አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል፣ ከየት ነው?
ካሳሁን እባላለሁ፣ አዲሱ ገበያ አካባቢ።
እሺ ካሳሁን፣ ምን ጥያቄ አለህ?
ጥያቄ ያው ስራ ጀምሩ በተባልነው መሰረት ስራ ጀምሬያለሁ ሸቀጣ ሸቀጥ እና ሸቀጣ ሸቀጥ ስራ ጀምረን ኮድም ደርሶናል። ግን አካባቢው እንቅስቃሴው ብዙም አይደለም፣ እዛ የምናመጣበት እቃ ጭማሪ ነው። እዚህ ሰፈሩ ደግሞ ብዙም አይደለም እንቅስቃሴው እና እንዴት ብናደርግ ይሻላል ማለት ነው።
በጣም ጥሩ። ያው ብዙ ጊዜ እኛ ለረጅም ሰዓት ስናሰለጥን የነበረው ይሄ mission ኑን የመቀየር ነው። ይሄ ዝም ያለን አካባቢ እንቅስቃሴ የማጧጧፍ፣ የማቀጣጠል፣ contact ኦችን select የማድረግ፣ ምናልባት እያንዳንዱ የአንድ ነጋዴ professional ነትን መላበስ ነው። ደንበኛ አንድ ከሆነ እንዴት ሁለት ይሆናል? እንዴት ሶስት፣ እንዴት አራት፣ እንዴት አምስት፣ እንዴት ስድስት፣ እንዴት ሰባት ይሆናል? ምንድን ነው መስፈርቱ? Contact ኦቼ ላይ ነው? ጎረቤቶቼ ላይ ነው? አንድ የገዛኝን ሰው advert እንዲያደርግ ነው ሀሳቤን የምገልጸው? የመናገር ቅልጥፍና፣ የዕቃ አደራደር ስነ ስርዓት የሚባሉ ነገሮችን ረጅም ጊዜ ስለቆየንባቸው፣ ለማንኛውም ዛሬ ስለሱ በስፋት ስለምናወራ ተከታተለን። እሺ አድማጭ።
እሺ፣ እናመሰግናለን።
እናመሰግናለን።
አድማጫችን ስለደወሉ እናመሰግናለን። የሚሊዮነሮች መንገድን እያደመጣችሁ ትገኛላችሁ። በ011 668 60 41 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ አሁንም ቢሆን ሀሳብ አስተያየታችሁን፣ ጥያቄም ካለ እንደዚሁ መጠየቅ ትችላላችሁ። በ0970 10 56 88 ላይ ደግሞ በአጭር የጽሁፍ መልእክት መልእክቶቻችሁን ልታጋሩን ትችላላችሁ። በላይ እንግዲህ ቀደም ሲል የተለያዩ ሀሳብ አስተያየቶችም ሲመጡ ነበረ ከባንክ account መክፈት ጋር የተገናኘ ነገርና የገበያ ትስስሩንም ባለፈው ሳምንት ብዙ ሀሳቦች ሲነሱበት ነበረ። የገበያ ትስስሩ ለምን አይፈጥንልንም? እሱ ካልመጣ እንዴት ነው እየከሰርን ነው የሚሉ በጣም ብዙ አድማጮች አሉና እስቲ ይህንን ጉዳይ ምን ትላለህ?
በነገራችን ላይ የሚሊዮነሮች መንገድ ፕሮግራም ስልጠናን የተከታተለ ቅንጣት አይከስርም። ኪሳራም አውርቶ አያውቅም። እንዲከስሩም አላሰለጠንምም፣ አይከስሩምም። እኛ ተናግረናል። ፈትፍተን የምናጎርሰው አካል የለም። እኛ እጁን ይዘን እኛ አይደለም የምንሰራለት፣ እጁን ይዘን አሰራር ነው የምናሳየው በዋናነት። ለማንኛውም በሱ ላይ በስፋት ስለምንመጣ እስኪ አድማጭ እናዳምጥና እንመለስ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። ማን እንበል ከየት ነው?
ፍቅርተ እባላለሁ ከገርጂ።
እሺ ፍቅርተ፣ ምን ሀሳብ አለሽ?
እሺ፣ ሀሳቤ ምንድን ነው? እኔ ያው ቤት ውስጥ ስራ ጀምሬያለሁ፣ በቤት ውስጥ ባልትና ማለት ነው። እና በ500 ብር ነው ካፒታል የተነሳሁት ማለት ነው የጀመርኩት ስራውን። ትንሽ እየሄደልኝ ነው። እኔ ግን የነበረኝ መጀመሪያ 500 ብር ነበረ፣ አቅሙም ስላልነበረኝ ማለት ነው። ምንድን ነው ያደረኩት? ትንሽ ሽሮ ገዛሁኝ። ያችን ሽሮ አሁን 5 ኪሎ ነበረ፣ ወደ 10 ኪሎ አደረስኳት ማለት ነው። ግን አሁን በጣም ችግር የሆነብኝ ምንድን ነው? እኔ የሶስት ልጆች እናት ነኝ። ቤት ነው የምውለው። ልጆችን እየተከታተልኩኝ በዛው ነው ይህን ስራ የጀመርኩት ማለት ነው። እና አሁን ሚዛን ነው ችግር የሆነኝ። እንደው ሚዛን በጣም እየዞሩ መዝኑልኝ ማለት የሰው ግን በቃ በጣም እሱ ሆነብኝ። ሁለተኛ ደግሞ የገበያ ትስስሩ እስኪመጣ ድረስ በቃ ይዘነው ቁጭ ማለት ነው አሁን የሆነብን ማለት ነው። እና እኔ አቶ በላይን እንደው ከእርዳታም ጭምር እንትን የማስቸግረው አዘጋጅቼ ቆንጆ ሽሮ ነው የማዘጋጀው። አዘጋጅቼ አጥቤ ለቅሜ እንደገና አምሼ ነው የማዘጋጀው እንደ ቤት ሽሮ ማለት ነው። ባቀርብ አቶ በላይ አስቤዛ ማዕከል ይቀበለኛል ወይ? ያው ሌላ ስራ የገበያ ትስስር እስኪመጣ ድረስ ሌላ ስራ ለመስራት ጊዜው የለኝም። የእንትን ስራ ጊዜ ይፈልጋል። ጊዜ የለኝም። ልጆቹን እየተንከባከብኩ ስለሆነ ይህን ስራ የምሰራው ይረዳኛል ወይ? ይህን ነገር ይቀበለኛል ወይ ባቀርብ?
በጣም ጥሩ። እንደ መጀመሪያ ግን ምናልባት በወር ውስጥ ነው አይደለ? ለዛውም የ100 ብር የጀመሩ ነው 100% ያልነው። አንቺ እንግዲህ 75% ላይ የነበረ በ15 ቀን ወደ 100% ማለት 5 ኪሎ ወደ 10 ኪሎ ማምጣት፣ 5 ኪሎ ወደ 10 ኪሎ ያመጣሽው ያኛውን ሸጠሽ በትርፉ ጨምረሽ ነው ወይስ ያ እንዳለ ሌላ አምጥተሽ አዘጋጅተሽ ጨምረሽ ነው?
ያንን ሽጬ በትርፉ ነው።
በትርፉ ጨምረሽ ነው 5 ኪሎ 10 ኪሎ ያደረግሽው?
አዎ።
Congra፣ በጣም ጎበዝ። የት አካባቢ ነበር ያልሽኝ? ይቅርታ።
ገርጂ።
ገርጂ
አካባቢ ነው። እየዞርኩ ነው አሁን ተረከቡኝ እያልኩኝ በጣም አስቸጋሪ ነው ይሄም ማለት ነው።
ግድ የለሽም።
በመጀመሪያ አካባቢ እንደ አቶ በላይ ይቅርታ አድርግልኝና እንደማልቀስ በለው በቃ የሆነብኝ ማለት ነው። ለምን እኔ ከባልትና ውስጥ ትንሽ ቀነስ አድርጌ ነው የማስረክበው እና በምንም
ግን ከችግር አይበልጥም። ይሄ መንከራተቱ፣ ፀሐይ መብላቱ፣ የሰው ፊት ማናገሩ፣ ይሄ product ሽን እንዲያውቁት ሰርተሽ ሲገዙሽ ለማትረፍ ያለሽ የስራ ፍቅር፣ እሱን ያን ሙያሽን advert ማድረጉ ከችግር አይበልጥም። መንገላታት አለው፣ ህመም አለው። እውነት ነው። ልጅ ካለ ጥለሽ ስትሄጂ በዛ ላይ ፈጥነሽ መመለስ አለብሽ። በዛ ላይ ስራው አድካሚ ነው። ግን የምር የምር እምልሽ እኛ ያልነው ይሄ ትውልድ ገንዘብ ከሌለ ስራ አይሰራም የሚለውን አመለካከት ሰብሮ እንዲወጣ ነው የፈለግነው። ደንበኛ ቤቴ መጥቶ አንኳኩቶ ካልጠየቀኝ የት እሸጠዋለሁ የሚለውን አመለካከት ይዞ የዛገ ጭንቅላት ቤት እንዳይቀመጥ ነው የፈለግነው። አይተሻል። ግን በ500 ብር ስራ ተጀምሮ ለዛውም ከልጆች ጋር ለዛውም አንድ ሰው ምርቴን ትገዛኛለህ ወይ ብሎ ሰውን ደፍሮ አናግሮ ጥሩ ፊት ሳይመልስለት ሌላውን ሌላውን ጨምሮ ፀሐዩን አቧራውን ተቋቁሞ ስራ ለመጀመር የሚያክል መጣጣር ማለት ይኸውልሽ ኢኮኖሚን ከዜሮ ጀምሮ እንዴት ጠፍጥፈን መስራት እንደምንችል ጭንቅላታችን ላይ አሻራ ማስቀመጥ ማለት ይሄ ነው። እመኚኝ ነገ ትልቅ የምግብ ኢንዱስትሪ እንደሚኖርሽ አልጠራጠርም። ለምን ካልሽኝ በላይ አትክልትና አስቤዛ በ1500 ብር ሲመሰረት እኮ አምስት ግዙፍ የንግድ ማዕከል ያመጣዋል ብሎ ያሰበ የለም። ገብቶሻል አይደለ?
እውነት ነው።
ስለዚህ አንቺ አሁን ምርቴን ትቀበሉኛላችሁ ወይ? ሰው sample አሳይ፣ ችግር የለም። የኛ marketing ኦች አሉ። Sample አምጪና አሳይን። እኔ ጋ በውስጥ በ message ላይ ጻፊልኝ። Sample ኡን አሳይ። አሪፍ ነገር ከሆነ ችግር የለም። ሲጀምር ሌላውን የግብይት ትስስር የተባለው ነገር የግብይት ትስስር ስራ እንደተጀመረ ጀምሮ ቢኖር ኖሮ አሁን የምታደርጊውን እንቅስቃሴ ታውቂው ነበረ? አታውቂውም እኮ። ፀሐዩን ታውቂው ነበር? ሰዎቹን አናግረሽ ደፋር ሆነሽ ለመሸጥ ሙከራ ታደርጊ ነበር? የውስጣዊ energy ኃይልሽን ግፊትሽን ትሞክሪው ነበረ? ያምቅ ኃይል ሊቀር ነበር ውስጥ። እኛ የሚሊዮነሮች መንገድ እያንዳንዷ psychological እያንዳንዷ ፕሮግራም የምናስኬደው መከተብ ባለበት መንገድ ትውልዱ መከተብ ካለበት አውቀን ነው የምንከትበው። Antivirus፣ የ business antivirus ነው የምንሰጣችሁ። መቼም ቢሆን ምርቴ አይሸጥልኝም ያለ ትልቅ ነገር ስራ አይጀመርም፣ ሰውን ግዙኝ ወይም አገልግሎቴን ተጠቀሙ ተብሎ ማንም ሊጠቀም አይችልም የሚባለውን ሰብሮ የመውጣት አቅም እሱን ነው ለትውልዱ የምናስተምረው። እሺ፣ ሁሎችም እንዲረዱት ብዬ ነው ሰፊ ሰዓት የሰጠሁሽ። ለማንኛውም ለእኛ marketing ኦች sample ኡን ውሰጂና በእኛ branch ላይ አሳይ። ሌላ የግብይት ትስስሩ ሩቅ አይደለም፣ ይመጣል። በእርግጠኝነት ግን ጀግና ነሽ አንቺ ራሱ ብትሸሽኝ እኛ ፈልገን እናወጣሻለን። ቀጥይበት። እሺ።
እሺ፣ በጣም አመሰግናለሁኝ። በቃ እንደችን ቢያንስ እንኳን እችን ሳምንት እችን ነገር አድርጌ ቢያንስ ሚዛኔን እገዛለሁ የሚል ተስፋ አለኝ። በጣም አመሰግናለሁ።
እናመሰግናለን።
እናመሰግናለን አድማጫችን ስለደወልሽ። የሚሊዮነሮች መንገድን እያደመጣችሁ ትገኛላችሁ።
Sorry፣ እንደዚህ አይነት በነገራችን ላይ ይህን ስሜት ነው እኛ የምንፈልገው። በነገራችን ላይ እዚህ ፕሮግራም ላይ ደውሎ የግብይት ትስስር አለ ተብሎ ባንክ እዛ ስትጠቀሙ በቀላሉ የቸኩ የምናምኑ ስባል ከፍቼ ከሰርኩ የሚለን ሰውዬ የሚሊዮነሮች መንገድ አንድ ቀንም ኪሳራ አስለምዶ አያውቅም። እጅህን አጣጥፈህ ቁጭ በል ብቻ በሩን ክፈተው እኛ የሚገዛ ሰው እንልክልሃለን ያልነው ሰው የለም የለም። ይሄ አየር ሰዓት ይሄን ያክል እውቀት፣ ይሄን ያክል ጊዜ፣ ይሄን ያክል ገንዘብ እያተመነ ወደ አድማጮች ስንደርስ የነበረው ሰዎች የመግዛትን ጥበብ፣ የመሸጥን ጥበብ፣ በነገራችን ላይ ንግድ ላይ ብቻ አይደለም እኮ እኛ ምንድነው አገልግሎት ላይ፣ ምንድነው ማምረት ላይ የት አሉ? እሱ የማምረት፣ አገልግሎት የመስጠት፣ ከደንበኛ ጋር contact የመደራረግ ልምድ የመለዋወጥ ጥንካሬን፣ የስራ ጥበብን መቻልን፣ ሰው ማናገርን፣ አንድ ሰው ምርትና አገልግሎትን አስተዋውቆ በራሱ ሰዓት ሰዎችን ፈልፍሎ ደንበኛ ፈጥሮ በአገልግሎቱ ከፍ ዝቅ ብሎ ካሉባሌ ቦታ ራሱን ሰብስቦ መግዣን መሸጫ ንቅት ብሎ ሰዎችን በትህትናና በቅልጥፍና አስተናግዶ የራሱን brand የመገንባት እሱን ክህሎት ነው እየጫን ያለ ነው እልባቸው ላይ። እኛ ስንፍና አላስተማርንም። አዎ፣ ምቾት አላስተማርንም። እኛ ያስተማርነው ጥንካሬ ነው፣ ሰብሮ መውጣት ነው። ስለዚህ እሱን አይደለም እኛ የምንፈልገው፣ አንድም ትሁን ጀምሬ እየሰራሁ ነው የሚለን ሰው ነው። እንዴት ነው ይህ ሁሉ ሰው? እኔ እኮ ግርም ይለኛል እኮ ምርታ ምርቱ ስንላቸው ምርቱን የሚጠቀምልን የለም የሚል ትውልድ እኮ ነው ያለው። አብዛኛው ምርት ከውጭ የመጣ አይደለም ወይ? እንደኛ ሀገር አየር ያለበት ምርት ተጠቃሚ ዜጋ አለ ወይ? ለምንድን ነው ውጪዎች ወደኛ የሚሸጡት? የሚገርምሽ ምንም ቋንቋ የማይችል ህንድና ሶሪያዊ የተለያዩ ዕቃ በሻንጣ እያዞሩ ይሸጣሉ ለኛ እያሉ። የኛ ግን ቅልጥፍጥፍ አድርጎ በሚያወራው ቋንቋ ቁጭ ብሎ ጥግ ይዞ ምን ስራ ላይ ይልሻል። አይተሽዋል? በጣም የሚገርም እኮ ነው። ናይጄሪያዎች እኮ ትልልቅ ሱቅ ከፍተው እኛ ሀገር እኮ shop አላቸው። ቻይና አብዛኛው ምርቷን ለእኛ አስገብታ አይደል የሚሸጠው እንዴ? አየር የለም ማን ይገዛኛል፣ እንዴት እጠቀማለሁ የሚል ሁሉ አይደለም። ምናው እኛ ጋር አየር ጠፍቶ አያውቅም። እኛ በላይ አትክልትና አስቤዛ ውስጥ ብትመጪ አንድ ቀን አየር ጠፋ ብለን አናውቅም እኮ። ሰራተኞቻችን ድክም እስከሚላቸው እኮ ነው የሚሰሩት። በትልቅ ስለጀመርን ነው፣ importer ና exporter ስለሆነ ነው አይደለም እኮ። የት አለን? የራሳችንን የእርሻ ምርት አምጥተን ነው እንደ የደፋ ነው አይደለም እኮ። ገዝተን እኮ ነው የምንሸጠው። አሰራራችን ነው፣ ጥንቃቄያችን ነው፣ ትትናችን ነው፣ ጥንካሬያችን ነው። የስራ ቦታችን አጸዳዳችን፣ አደራደራችን፣ በማለዳ መክፈታችን፣ ለሚሸጡልን ጥያቄ በቂ ምላሽ መመለሳችን፣ የቢዝነስ መጽሐፍ ማንበባችን፣ የቢዝነስ ፕሮግራም በመከታተላችን፣ የመጣውን ሰው ለሌላ ሰው advert እንዲያደርግ በማድረጋችን፣ ስራ ቦታ ሰው አለመገተራችን፣ social media ላይ ተተክለን አለመዋላችን፣ ዛሬ በዓል ነው፣ ዛሬ ዘመዴ ጋር፣ ዛሬ ተሽካር፣ ሰደቃ፣ ሰርግ፣ ልደት እያል አለመሟላቀቃችን እኮ ሻማ ለብሰን አቧራ መስለን ከጠዋት እስከ ማታ ስራ ቦታ ላይ ቆመን እንዴት ነው ቢያንስ እኮ የምናውቃቸው ሰዎች ብቻ ሲገዙን ምርትና አገልግሎታችን እኮ ብዙ sales እኮ ሄደ ማለት ነው። እሱን እንዲጠቀሙ ነው የፈለግነው። ከዛ በኋላስ አሁን የግብይት ትስስር ውስጥ ሲገቡ እነኚህ ጀግኖች፣ እነኚህ ጎበዞች፣ እነኚህ ጠንካራዎች ግን ወደ ግብይት ትስስር ሲመጡ አሁን እርክት ይላሉ። ውሃ የሚያረገው ጥም ሲኖር ነው ብለናል። ምግብን የሚያጥመው ረሃብ ነው። ብዙ ጊዜ ህጻናቶች ሲከተቡ አይተሽ ከሆነ የተከተቡ ቀን ይሞቃሉ፣ ይታመማሉ። ለምን ካልሽ ቫይረሱን እኮ ነው የተከተቡት።
መስመር ላይ አድማጭ እናስተናግድና ከዛ እንቀጥላለን እኛ። Hello፣ መስመሩ ተቋርጧል። ያው በስፋት እያነሳን ያለ ነው ስለ ገበያ ትስስሩ ነው።
እውነት ነው። እዚህ ላይ የአብዛኛው ጥያቄዎቻቸው ስላለ እኮ ነው። ጥያቄያቸው አሁን እነሱ መሰለሽ አንዳንዱ እንዲሁ አልጋ ባልጋ ሆኖ የሚሊዮነሮች መንገድ የሚያስተምረው አሁን እኔ እንደነገርኩሽ ህጻናቶች የተከተቡለት ነው የሚያማቸው እንጂ በኋላ አያማቸውም። ለምን አንቲቫይረስ ነው የተከተቡት። መለማመድ ነው፣ ተለማምደው ነው። አሁን ምሳሌ ዶሮ እርባታ ምናምን ላይ የሚሰሩ የተከተቡ ጫጭቶች ይላሉ። ለምን እየተንገዳገዱ ነው የሚመጡት። ከዛም በኋላ በበሽታ አይጠቁም። ስለዚህ አድማጭ እናስተናግድ።
Hello ጤና ይስጥልን።
Hello፣
ማን እንበል ከየት ነው?
አብሮ ይስጥልን። አቡሽ እባላለሁ ከገላና አካባቢ ነው የምደውለው።
መልካም። እሺ፣ ምንድን ነው ጥያቄ?
ጥያቄ ሳይሆን ሀሳብ ነው ያለኝ።
እሺ።
ምንድነው ቅድም መጀመሪያ አካባቢ ላይ ደወሉት ሁለት ሰዎች ደውለው ነበረ። ማለት እኔ ጥያቄ የሆነብኝ እነዚህ ሰዎች ስራ እየሰሩ አይደለም አይደል አሁን ያሉት?
ያው ስራውን ጀምረናል ግን ገበያ የለም የሚል ሀሳብ ነው።
እሺ ቆይ account ክፈቱ ቢባል አሁን ለምሳሌ ምን ሊያስገቡ ነው የሚከፍቱት? ሌላው ደግሞ አሁን እነሱ በኩንታል ነው የሚሸጠው ነው ያሉት አይደለ? ሁለቱ መርካቶ አካባቢ ሄደን ለምን ሁለቱ ሄደው አንድ ላይ ሶስት ሆነው ቢያመጡስ አይቻልም? አይቻልም? እንደዛ ይቻላል። ሀሳብ እነሱ ናቸው እንትን ያሉት የደከሙት። የስራው እንትን ጠፍቶ ሳይሆን እነሱ ናቸው ግራ የገባቸው አይደለ? ስለዚህ መስራት ይቻላል። እኔ ለምሳሌ ጀምሩ ከተባለ ጀምሮ በ percent የተሰጠኝን ሂሳብ ሰርቼ ጨርሻለሁ። ካሁን በኋላ ገቢዬን የማደርገው ለቤት ኪራይና ለቤቴ ነው ማለት ነው። ስለዚህ መስራት ይቻላል። የሌላውን ሞራል የሚገድል ሀሳብ ባይኖራቸው ጥሩ ነው።
የሚገርምህ እኮ ከውጭ ነው ያለው ስቱዲዮ አይደለም እንጂ ስልጠና ነው ይስጠን ያለው። ሀሳብ ካለ ቀጥል።
እውነት ነው።
እና እኔ ያለኝ ሀሳብ ይሄ ነው። እንደዚህ አይነት ሀሳብ ያላቸው ሰዎች ምክንያቱም አዲስ የሚጀምሩትን ልጆች ሞራላቸውን ባይገድሉ ዝም ብሎ ሱቅ ከፍቶ ሰው መጠበቅ ሳይሆን መስራት ነው። መስራት ያስፈልጋል። ሰውን በአክብሮት መያዝ እና ሁለቱ በተደጋጋሚ ላይ ደወሉት እና account ክፈቱ ተባለ። ብላሽ ነው አለ አንዱ። እንትን ብላሽ የሆነ ነገር የለም። ምናልባት እነሱ ያመለከቱበት ነገር ነው። ብላሽማ ገና መቼ ምን ቢከፍቱ ምን ሊያስገባ
ያረዳድ ከፍተኛ ያረዳድ ክፍተት አለ።
ክፍተት አለ። አዎ። ስለዚህ ብላሽ የሆነ ነገር የለም። እንዲህ እኛ ጀምረን እኮ በጣም አሁን ገና እኔ 11 ቀን ነው አይደለ? በ26 ተጀመረ፣ 11 ቀን ነው ዛሬ 12 ቀን የሰራ ነው አይደል? በ12 ቀን የ60,000 ብሩን percent ሰርቼ እኔ 17,700 ብር ጨርሼ save አድርጌያለሁ ገንዘቡን አይደለ? ከአሁን በኋላ ምንድነው የምሰራው እኔ የቤት ኪራይና ትርፉን ለራሴ ለኪሴ ነው የምሰራው ማለት ነው።
Wow፣ እንደዚህ አይነት
ሀሳብ ያላችሁ ሰዎች ምናልባት እናንተ ናችሁ ያልገባችሁ። እቃ አቅርቦት ተወደደ የምትሉት ነገር አዎ እቃው ተወዷል፣ ግን ለሁለት ለሶስት ወይ ቴሌግራም ላይ group ላይ ኑ እኛ እናስረዳችኋለን። እዚህ ጋር ብዙ የሚሰማ ሰው ስላለ የጀመሩ ሰዎች አሁን ለምሳሌ ብዙ ሰዎች ስላሉ ተስፋ የሚቆርጡ ይኖራሉ። ይሄ ሰሙ። ስለዚህ እኔ ደግሞ ለእነዛኞቹ የምላቸው ይቻላል፣ ተስፋ አትቁረጡ፣ ይቻላል። በጣም በአጭር ጊዜ ነው የተቻለው።
በጣም ተባረከ አድማጫችን፣ አሰልጣኛችን ብንል አያንስህም። ማለትም energy ነው፣ ሞራል ነው፣ ሙያን ነው መለዋወጥ። ጥያቄም ከሆነ ሰው መጀመሪያ የሰራውንና ያስተካከለውን ነገር ተናግሮ የጎደለውን ነው አይደለ እንደ መጠየቅ ያለበት። ስለዚህ አድማጫችን ስለደወልክ በጣም እናመሰግናለን። በርታልን። ፕሮግራሙን በደንብ ተከታተል።
አድማጫችን እጅግ አድርገን ነው የምናመሰግነው። ያው ሰፋ ያለ ሀሳብ ነው አይደለ የተነሳው።
እንደዚህ አይነቱ ሰው ነው የምንጠብቀው።
አዎ መረዳቱ ራሱ ይገርማል። ደስ የሚል አረዳድ።
አሁን እኔ የሚገርምሽ ሀሳቡን ብቻ ተቃውሞ ቢሄድ አይ አንተም እኮ እነሱ ያልረባ ሀሳብ አመጡ አንተም ልል ነበረ። ሰው በኩንታል ነው የምንገዛው በምን መግዛት ሲሉ አንድ ጋር ተደራጅተው ኩንታሉ መግዛት አይችሉም።
አዎ ይቻላል።
ይቺ ቃል ለራሱ እኮ ይቺን ሀሳብ እኮ ነው አየር ላይ እየሰጣቸው። እንዲህ አይነቱን ሀሳብ እኮ በገንዘብ ግዙ ብለው ተይዞብን እኮ የምትጨነቅ ነው። በነገራችን ላይ ደግን ምንድን ነው የሚባለው ልጅ እናት የማትወደው እንደሚባለው ይህ ፕሮግራም በነፃ እና ብዙ ጊዜ ወደ እነሱ ስለሚተላለፍ በመጽሐፍ ተጽፎ ሚስጥር ተደርጎ በትረካ በምናምን በአየር ላይ ወይም ደግሞ ተተርጉሞ ለቢዝነሱ ለሚፈልጉ idea ለሚፈልጉ አገሮች ይዘን ሄደን ስላልሸጥን ለትውልድ ስለነገር ነው ቁጭ ብሎ ብቻ እንዲሁ አልተመቻቸልኝም እና ከሰርከኝ ሊባል አይገባም።
አዎ ትልቅ ሰፋ ያለ ምላሽ ነው የሰጠውና ያው አድማጫችን በድጋሚ ለማመስገን እንወዳለን። አሁንም መስመር ላይ አድማጭ አለን። Hello።
አቤት፣ ሰላም ናችሁ?
አለን እግዚአብሔር ይመስገን። ማን እንበል ከየት ነው?
አስቻለው ከገርጂ አካባቢ።
እሺ አስቻለው፣ ምን ጥያቄ አለ ወይም ሀሳብም ከሆነ?
አዎ እኔ በመጀመሪያ በላይን ማመስገን እፈልጋለሁ በእጅጉ ማለት ነው።
እናመሰግናለን።
ለምን ይሄ ሁሉ ስንፍና የተጫጫነንን ወጣቶችን ወደ ስራ በማስገባት አምላክ ሰውን አብዝቶ እንዲሰጥህ በመጀመሪያ እፈልጋለሁ። ሌላው ደግሞ አስተያየቴ ማለት ነው። አሁን እኔ አሁን ስራ ከፍቻለሁ፣ ልብሶች፣ አልባሳቶች ማለት ነው። እና አንድ ሳምንት ሆኖኛል። አየር በእርግጥ አሁን ቆንጆ ላይሆን ይችላል፣ ግን አሁን ወጣቶች ማሰብ ያለባቸው እኔ በዚህ ዘርፍም ባይሆን በሌላ ስራ ቆይቼበታለሁ እና ውጤቱ በአጭር ጊዜ ውስጥ ይገኛል ብለው እንዳይጠብቁ ትንሽ ጊዜ እንደሚወስድ ግንዛቤ እንዲሰጣቸው ለማለት ፈልጌ ነው እኔ ለወጣቶች ማለት ነው።
በጣም ጥሩ፣ እውነት ነው። እዚህ ጋር በደንብ መወጠር፣ በደንብ ማስረዳት፣ በደንብ ማስገንዘብ እና መገንዘብ ይጠይቃል።
አዎ በጣም። ለምን አሁን በአንድ ሳምንት በ15 ቀን ጭራሽ ውጤት እንዳይጠብቁ። ለምን አሁን እያስተዋወቅን ነው እንጂ ገበያ እየሰራን አይደለም። ውጤት
እውነት ነው።
አንድ ገበሬ ዘርቶ ምርት የሚያገኘው ከ3 ወር ወይም ከ5 ወር ባለው ይህም ከዚህ በፊት በሌላ ስራ ስላለፍኩበት ማለት ነው። እና ሰዎች እዚህ ላይ ተስፋ እንዳይቆርጡ ወጣቶች ነው እነሱን ነው መናገር የምፈልገው።
እውነት ነው። ያው ዛሬ ገርጂዎች በደንብ እየተቻላችሁ በደንብ እየተሳተፋችሁ ነው። በጣም እናመሰግናለን። እስኪ የሌላ አድማጮች የት ናቸው ያላችሁት?
በደንብ አድማጫችን ያው ለሰጡን ሀሳብ አስተያየት እጅግ አድርገን ነው የምናመሰግነው። የሚሊዮነሮች መንገድ ነው አድማጮች እያደመጣችሁ የምትገኙት። አሁንም ሀሳብ አስተያየት ካለ ጥያቄ ካለ በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ያው እኛ ብቻ አይደለንም ዛሬ መልስ እየሰጠን ያለ ነው ለሚጠየቁ ጥያቄዎች፣ ራሳቸው አድማጮችን በገባቸው ልክ በሰሩት አሁን እየተንቀሳቀሱበት ባለው ልክ እንደገባቸው በቃ ምስክርነት ማለት እኮ ነው ይሄ። አሁን ሁሉም ሰው እርስ በርስ አሁን አንዱ አላዋጣ ያለውን አንዱ ደግሞ ባለበት አካባቢ ሆኖ ያም ሰው አዋጥቶ ሳይሆን ደግሞ በገባው ልክ ባለው ነገር እርስ በርስ አሁን እንደዚህ ሲሆን ደስ ይላል። በቃ አንደኛው ለአንደኛው ሞራል ይሆናል እና ይሄ የሚበረታታ ነገር ነው። እኔ እንደዚህ አይነት ሀሳቦች ሲመጡ ደስ የሚያሰኝ ነገር ነው። ከዛ ደግሞ ሞራልም ይሆናል። በቃ ሁሉም ሰው የእኛም ፕሮግራም እየተከታተለ በስነ ስርዓት እየሰራበት እየተለወጠበት እንደሆነም ማሳያ ነው ብዬ አስባለሁኝ። አሁንም ሀሳብ አስተያየታችሁን በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳባችሁን ስጡን። መስመር ላይ አድማጭ አለን። ሄሎ።
አቤት፣ ጤና ይስጥልን።
አብሮ ይስጥልን። ማን እንበል ከየት ነው?
ማን ከዓለም ባንክ።
መልካም። እሺ፣ ምን ጥያቄ አለሽ ወይም ሀሳብ?
እኔ ጥያቄ ሰው ፊት ነው፣ መኖሪያ ቤት ነው የምሰራው እና አሁን እጄ ላይ 40,000 ብር አለኝ እና መስራት ፈልጌ ግን ቡና ሻይ ቡና ልስራ ወይምስ ሙያ ነገር መሰልጠን ፈለኩኝ። ጠባብ ጥልፍ ምናምን እና designing ልብስ ስፌት ማለት ነው። መምረጥ ተወዛገብኩኝና እናንተ መጠየቅ ፈልጌ ነው። ብሩ ይበቃኛል መሰልጠን ወይስ ኪራይ ምናምን ከፍዬ ወይምስ ሻይ ቡና ይሻለኛል ብዬ መጠየቅ ፈልጌ ነው።
መጀመሪያው ዙር ላይ አልተመዘገብሽም፣ information አላክሽም ነበር። አጠቃላይ ስራ ጀምሩ ሲባል ገና ነበርሽ?
አሁን ጀመርኩ። አሁን የምሰራው ሰው ቤት ነው፣ መኖሪያ ቤት እና አልወሰንኩም ነበረ።
አይደለም፣ አሁን የመጀመሪያው ዙር ላይ information ላኩ ሲባል ስም፣ እድሜ፣ ጾታ፣ የስራ አድራሻ እና መነሻ ካፒታል ሲባል ልከሻል? ገና ነሽ?
ሰምቻለሁ። ፕሮግራሙን ተከታተልኩ፣ ግን አላኩኝም።
አላክሽም ገና። በጣም ጥሩ። ሁለተኛው ዙር ፕሮግራም ላይ ላኩና ጀምሩ ሲባል እስከዛ ድረስ የስራውን አይነት select እያደረግሽ ጠብቂ። ሁለተኛው ዙር ላይ ሲሳተፊ በደንብ ማብራሪያውን አዳምጪው። ግን ሁለተኛው ዙር ላይ ነው የምትሳተፊው። እሺ፣ እናመሰግናለን።
አድማጫችን ስለደወልሽ እናመሰግናለን። ያው አሁን ላይ ገና እየሰሙ ያሉ አድማጮችም እንዳሉ ነው የተረዳ ነው ከባለፈው ሳምንት ጀምሮ። ከዛ በፊት ባሉ ጊዜያት ደግሞ ያው ላልሰማ አሰሙ፣ ለጓደኞቻችሁ ተናገሩ። ምክንያቱም አንድ ሰው ብቻ እንዲለወጥበት የምንፈልገው ፕሮግራም አይደለም። ይሄ ፕሮግራም ሁሉም ሰው ተያይዞ እንዲያድግበት ነው ይሄንን ፕሮግራም ወደ እናንተ እያስተላለፍን ያለ ነው እና አሁንም ቢሆን ሁለተኛውም ዙር እንዳያመልጣችሁ የምትፈልጉ አድማጮች ካላችሁ ከአሁን ጀምራችሁ ነው መከታተል መቻል ያለባችሁ። ሁሉንም ነገር በየሳምንቱ እንዳያመልጣችሁ ከአሁን ጀምሮ እንድትከታተሉ ነው ማሳሰብ የምንወደው። መስመር ላይ አድማጭ አለን። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል ከየት ነው?
አብሮ ይስጥልን። ሀብታሙ እባላለሁ ከአዲስ አበባ።
እሺ ሀብታሙ፣ ሀሳብ ነው ወይስ ጥያቄ?
አይ ጥያቄም ሀሳብም ነው። በመጀመሪያ ይህንን እድል እንድንጠቀምበት ስላደረጋችሁ እናመሰግናለን አቶ በላይንም።
እናመሰግናለን እኛም።
እሺ፣ እና በመጀመሪያው ዙር እኔ ለመመዝገብ ሞክሬ ነበረ አሁን ያለፈው ዙር ላይ እና አልተሳካም። አሁን ሁለተኛውን ዙር ነው እየጠበቅኩ ያለሁት እና ብዙም ይህን ያህል እውቀቱ የለኝም እና የተወሰኑ አንድ ሁለት ጥያቄዎችን ለመጠየቅ ነበር።
እሺ።
እና ጥያቄም አሁን ለምሳሌ እኔ ገና አላ ታዳጊ በሚለው ገና ሕፃን ውስጥ በሚባለው እድሜ ላይ ነኝ እና መስራት የምፈልግበት የቢዝነስ መነሻ ደግሞ 30,000 ብር ነው። አሁን ለምሳሌ እኔ የእንስሳት ድልብ ላይም ነው መስራት የምፈልገው እና እዛ ላይ ማለት አሁን በ30,000 ብር አንድ ከብት ቢገዛ እንኳን አሁን ለምሳሌ አንድ ከብት ተገዝቶ ወር ምናምን ላበለው እችላለሁ እና በወር ውስጥ ደግሞ መምጣት ያለበት የ30,000 ብር ተደምሮ የመጣ ሂሳብ አለ።
Percent አለ ያስቀመጥ ነው።
እሱ ነው አሁን ለጊዜው እንትን አለ ብቻ ግን ባለፈው ስከታተል አይቼዋለሁ እና አንድ ከብት በወር ውስጥ እንዴት ነው እንትን ማለት ወይ ለማድለብም ባይሆን የወፈረ ነገር ገዝቶም ወደ አየር በአየር ለመስራት ይቻላል ማለት ነው።
አንተ ምናልባት እንደው እዚህ ጋር ጥያቄ ይሄን ትንሽ ልግተውና ሌላ ስራ ለምንድን ነው የማመርጠው? ይሄ ያለ ብር ይሄን ያክል እድሜህ ገና ገንዘብህ 30 ማድለብ የምትፈልገው የቁም እንስሳ ከዛ ደግሞ በየወር ለማጠፍ የተቀመጠው percent ለመምጣት አስቸጋሪ ከሆነ ከ1,000 በላይ ቢዝነስ አለ። ለምን ቀይረህ ሌላ ትጀምርም? በአንተ ልክ ሊሄድ የሚችል አይደለ?
አይ ምናልባት አው ከእናንተ ከምትሰጡት እንትን የተሻለ መምረጥ እችላለሁ። ያው ለመጠየቅ ያህል ነው እንጂ ልክ ነው።
አዎ ለ sample ነው። እኛ ትንሽ ነው 100 ምናምን ቢዝነሶችን ለምሳሌ ያክል ነው የጠቀስነው እንጂ ማለት ሰዎች አዲስ ስራ የሚፈለግ ይሄ ነባራዊ የቆየው ስራ የማይሰራ እንዳይመስላቸው ብለን ነው ያን ለምሳሌ ያክል የጠቀስነው እንጂ በእኛ ድርጅት ውስጥ በነገራችን ላይ በእኛ ፕሮግራም ላይ በደንብ ከተከታተልክ ቢዝነሱ እንደተመቸው ነው የምትሄደው እንጂ አንተ በተመቸህ በኩል አይደለም። ቢዝነሱ ሊገነባልህ በሚችለው ስብዕናህን ማንነትህን እስካልነካ ድረስ ቢዝነሱ ሊገነባ በሚችለው መንገድ ነው አንተ የምትሄደው እንጂ ለአንተ በምመርጠው safety ላይ ብቻ አይደለም። ቢዝነሱን የግድ ካልሆነ የምትለው ግልጽ ነው አይደለ?
አዎ ግልጽ ነው።
በቃ like የስኬት ሰው ብዙ ጊዜ ስኬታማ የሚሆንበትን ነገር ሙሉ ያሟላል። የእሱን ምቾት አያሟላም። የእሱ ምቾት መቼ ነው ማለት ነው? ከስኬት በኋላ። ሁለተኛው ዙር ላይ በደንብ ተመዝግበህ እንዳያመልጥስ። ከዛ ድረስ ለአንተ የሚመጥነውን ነገር በደንብ select አድርግ። አድማጫችን እናመሰግናለን።
እሺ እኔም አመሰግናለሁ።
እናመሰግናለን አድማጫችን ስለደወሉ። አሁንም ቢሆን ሀሳብ አስተያየት እንቀበላለን። ጥያቄም ካለ እንደዚሁ ያልገባችሁ ነገር ካለ በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። አሁን በስፋት እየተረዳሁት እንዳለሁት አንድ ሰው የሆነ የቢዝነስ ሀሳብ ካለው የግዴታ እሱን ብቻ መስራት ይፈልጋል። አንድ የሆነ ብር ካለው በቃ በዚህ ነገር ይሄንን ብቻ ነው መስራት ያለብኝ የሚለው ሀሳብ አለው። የትኛው ቦታ ላይ ምን አይነት ነገር ያዋጣኛል፣ ከዛ ደግሞ አሁን እኔ ባለሁበት ደረጃ ላይ ምንድነው መስራት ያለብኝ የሚለውን ነገር ሳያገናዝብ ሰው በቃ ብሩ ስላለው ብቻ ያንን ስራ የመስራት ፍላጎት ስላለው ብቻ መስራት የለበትም። ከትንሽ ነገር የሆነ ነገር ተጀምሮ ያ ያሰበው ደረጃ መደረስ ይቻላል። ስለዚህ እንደዚህ አይነት ነገሮችም ያላችሁ ሰዎች አሁንም የመጣው ሀሳብ ከዛ ጋር የሚገናኝ ስለሆነ ነው ይህንንም ሀሳብ ያነሳሁት። ስለዚህ ወደዛ ሀሳብ የሚያንደረድረንን ነገር መጀመሪያ ተነስተን ወደዛ መሄድ እንችላለን። መስመር ላይ አድማጭ አለን። Hello
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል ከየት ነው?
እዮብ ዘቂርቆስ ነኝ ከጨርቆስ።
መልካም። እሺ እዮብ፣ ምንድነው ሀሳብህ ወይም ጥያቄ?
ሀሳቤ በቅድሚያ ያው የሚመሰገን ስራ እየሰራችሁ ስለሆነ ምስጋና ለማቅረብ ነው።
እናመሰግናለን። እሺ
እናመሰግናለን።
እና ሌላ ደግሞ ምንድነው ማለት አሁን በእኔ በኩልና እኔ መሰሎች ወጣቶች አሉ ከዚህ በፊት በመልካም ሁኔታ ያልነበርንና ለስራም ሆነ ለእንትን ተነሳሽነት የሌለን ልጆች አለን እና በዛ ዙሪያ ደግሞ በተለይ ወደ ማረሚያ ቤት ወረድ ብላችሁ ብትሰሩ ነው። እዛ ጋር fresh የሆነ አይምሮ ነው የምታገኙት። ከተፈቱ በኋላ ግን እዚህ አስጠሊታ ዓለም ውስጥ ይገቡና ወደ ነበሩበት መጥፎ ህይወት ውስጥ ይመለሳሉ እና ወደዛ ወረድ ብላችሁ በተለይ ደግሞ ለመፈታት ቅርብ የሆኑ እንትኖችን ብታረጉ አድማሳችሁ ይሰፋል የሚል እምነት አለኝ።
እጅግ በጣም ቆንጆ ጥቆማ ነው የሰጠህን አድማጫችን። ልክ ነህ። ግንዛቤ ላይ እስከተሰራና ሰው ከዛ ቦታ ላይ ሲወጣ የተሻለ ተስፋ እንዳለ ቢረዳ እንደመጣ ሰው አእምሮውን fresh አድርጎ ወደ ስራ ይገባል ነው። እጅግ በጣም ነው የምናመሰግነው።
አዎ እኔም ፕላኔ በጣም ትልቅ ነበር ማረሚያ ቤት በነበርኩበት ሰዓት። ስወጣ ግን ያው ከመንጋው ጋር ተቀላቀልኩኝና ያው
እንደገና አስቸጋሪ ህይወት ውስጥ ፈተና ገባ።
አዎ።
የእኛም ፕሮግራም መከታተል ከጀመርክ ምን ያክል ጊዜ ሆነ?
የግል የምለው life ስለሌለኝ ቁጭ በምልበት ሰዓት ምናምን ጠይቄ ምናምን ሬዲዮ ምናምን ነገር ነው ከፍቼ የማዳምጠው።
እኮ ምን ያክል ጊዜ ሆነ ይህን ፕሮግራም መከታተል ከጀመርክ ኢዮብ?
ትንሽ ጊዜ ነው፣ 3 ወር ምናምን ይሆናል፣ 2 ወር።
እኛም ከጀመርን እንደዛ ነው የሚሆነን። በነገራችን ላይ ስራ ጀምሩ ሲባል information ላኩ ሲባል information አልሞላህም?
አይ ምንም እንትን አላልኩም። እኔ አሁን በቅርቡ ያሰብኩት ስራ አለ ማለት ሰፈራችን አካባቢ laundry የለም። Laundry አሰብኩኝና ግን እኔ ራሱ መዘፍዘፊያ የለኝም።
እንደው ግን የእኛም ፕሮግራም ካዳመጥክ ወዲህ አንተ ላይ ያመጣው ለውጥ አለ? አንድ ነገርም ቢሆን ምሳሌ ያመጣው የሆነ ጠቅሞኛል ያልከው ነገር አለ ወይስ እንደው ገና ለመለየት ገና ዝግጅት ላይ ነህ?
አይ ስራ ሳልንቅ እየሰራሁኝ ነው።
በጣም ጥሩ። በነገራችን ላይ ስም፣ እድሜ፣ አድራሻ፣ ጾታ፣ የስራው አይነትና መነሻ ካፒታል ላኩና በዛ business plan ሰጥተን control እንድናደርጋቸው የሚለው information አልደረሰህም ነበረ ወይስ ቆይ ልረጋጋ ብለህ ነው?
አልደረሰኝም።
ስለዚህ መደዳ በየሳምንት አታዳምጥም ነበር፣ አልፎ አልፎ ነው።
አልፎ አልፎ እንደነገርኩ አዎ፣ የተረጋጋ ህይወት ስላልሆንኩኝ
ግን ለምንድን ነው በየሳምንት ሳታቋርጥ ለማዳመጥ ያስቸገረህ ነገር አለ? ምናልባት ትንሽ confused ስላደረገ ነው ሁኔታው ወይስ ትረሳለህ?
መርሳት ሳይሆን አንደኛ ነገር እንትን ሬዲዮም ቤት ስለሌለ ነበረ።
በነገራችን ላይ ይኸው ከዚህ በኋላ በስልክ ይሁን ሬዲዮ ያለበት ቦታ ወይ ሄደህ ይሁን ሬዲዮ ገዝተህ ይሁን ዘወትር ኢትዮ ኤፍኤምን ዘወትር ቅዳሜ ከቀኑ 10 ሰዓት እስከ 12 ሰዓት ተከታተለው። በህይወቴ ላይ የሚገርም ለውጥ አምጥተህ ለምስክርነት ትበቃለህ። በእርግጠኝነት ፕሮግራማችንን ተከታተለው። እሺ፣
ኧረ ቃል እገባለሁ።
እናመሰግናለን አድማጫችን።
ሰላም፣ መልካም ቀን።
እናመሰግናለን አድማጫችን ስለደወሉ። በ011 668 60 41 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን ስጡን። ጥያቄም ካላችሁ እንደዚሁ እንቀበላችኋለን። በቀጥታ የስቱዲዮ ስልክ መስመር መደወል አይመቸንም የምትሉ አድማጮች ካላችሁ ደግሞ በ097 10 56 88 ላይ በአጭር የጽሁፍ መልእክት ልታደርሱን ትችላላችሁ። የተለያዩ መልእክቶችም እዚህ ላይ እየመጡልን ይገኛሉ። ከተመለከትኳቸው መልእክቶች መካከል የአይነ ስውራን ጉዳይ እንዴት ነው፣ ምን ደረሰ የሚልም ሀሳብ አስተያየት አለ። ያው የተረሳ ወይም የቀረ ነገር አይደለም፣ በስፋት እየተሰራበት ያለ ጉዳይ ነው። የአካል ጉዳተኞችም እንደዚሁ በስፋት እነሱን ያካተተ ነገር ያው እኛ ብቻችንን የምንሰራው ነገር ስላልሆነ በደንብ በስፋት እየተሰራበት ያለ ጉዳይ ነው። የተረሳ ወይም ደግሞ የተተወ ጉዳይ አለመሆኑን በዚሁ ለማስታወስ ፈልጌ ነው። መስመር ላይ አድማጭ አለን። Hello ጤና ይስጥልን።
Hello፣
ማን እንበል ከየት ነው?
አብሮ ይስጥልን። ፌቨን እባላለሁ ከጣፎ።
እሺ ፌቨን፣ ምንድን ነው ሀሳብሽ ወይም ጥያቄ?
መጀመሪያ አቶ በላይን አመሰግናለሁ። ቀጥሎ ኮዱ ምን አይነት ነው ኮዱ ለማለት ነው። በቅርቡ ነው የተጀመረው።
ፌቨን፣ አጠቃላይ information ልከሻል?
አዎ።
ይሄ ስም፣ እድሜ፣ ጾታ፣ አድራሻ፣ መነሻ ካፒታል፣ የስራው አይነት።
አዎ፣ የሰው ሁሉንም ልክ ያለው።
ስለዚህ ኮድ አልደረሰሽም። M ብሎ የሚጀምር
ልክ ያለው ግን የሆነ ኮድ መጥቶ ከቴሌ ነው ከእናንተ ነው አላውቅም።
እኮ M ብሎ የሚጀምር ኮድ ደርሶሻል?
አልደረሰኝም።
በጣም ጥሩ፣ ችግር የለም። ያልደረሳቸው አሉ። ትንሽ ወረፋው ነው፣ በ order ስለሆነ እየተላከ ያለው ይደርስሻል። ካልሆነ ግን ቴሌግራም ትጠቀሚያለሽ?
አይ ቴሌግራም አልጠቀምም፣ ፌስቡክ ምናምን የምጠቀመው።
ቴሌግራም ብትጠቀሚ አሪፍ ነው። በላይ ሚዲያ ብለሽ ቴሌግራም ቻናላችን ላይ ብትገቢ ብዙ ያልደረሳቸው እዛ ላይ ስልካቸውን እያስቀመጡ ቀድሞ እየተላከላቸው ነው።
እሺ አመሰግናለሁ። ሌላ field ላይ ነበር የምሰራው። መጀመሪያ አንድ 3 ሳምንት ነው ስከታተል በጣም ሚዲያውን ወደድኩትኝ። ሌላ field ነበር የምሰራው፣ ስኬታማ አይደለሁም ለ10 አመት ምናምን ነገር። ያው የተሻለ ነገር ስለምጠብቅ እየተከታተላለሁ ብዬ ኮዱን ልኬ ነበር፣ አልመጣልኝም። ያው
ስራውን ጀምረሻል?
ስራ ጀምሬያለሁ። አትክልት ምናምን ነው የምሰራው።
Okay። ስለዚህ
ሌላ ስራ ነበር የምሰራው። ሚዲያውን ከተከታተል በአጋጣሚ ስራውን ለቀኩኝ፣ አላዋጣኝም። ከዛ እየተከታተልኩኝ እያለ አትክልት field ኡን ቀየርኩ ማለት ነው።
በጣም ጥሩ። ስለዚህ አሁን ስራውን እየሰራሽ ነው፣ ጀምረሻል?
አዎ እየሰራው ነው።
ምንድን ነው challenge የሆነ ነገር አለ ወይስ እያሸነፍሽው የሄድሽ ነው?
አዎ በጣም ከባድ ነበር። ሌላ ግሮሰሪ ምናምን ነበር የምሰራው። አሁን አንተ ካሰለጠንከን ከምትናገረው አንጻር እኔ የለሁም ማለት እችላለሁ። እየሰራሁ አልነበረም። ቢዝነሱ ላይ አልነበርኩም ማለት እችላለሁ።
አሁን ላይ የኛውን አትክልቱን ከጀመርሽ በኋላስ?
አዎ በጣም አሪፍ ነው። ማለት ያው የገበያ ትስስሩ የምታመጣበት በጣም ውድ ነው አይነት አንጻር ነው እንጂ አሪፍ ነው። ከ10 አመት አንጻር ሲታይ በጣም አሪፍ ነው።
ለማንኛውም የተለያየ ነገር ቢኖርም ነገር ግን ስልጠናውን በመከታተል push እያረግሽ ነው።
እሺ አዎ።
በጣም እናመሰግናለን። በርቺ። ኮዱ ይላክልሻል። ወደኋላ እንዳትይ። ሙሉ ፕሮግራም እንዳያመልጥሽ። የሬዲዮ፣ የቴሌቪዥን፣ በአካል ያለው SMS ኡ፣ የዩቲዩብ ላይ ገብቶ በላይ ሚዲያ ብሎ መከታተል፣ ሁሉንም እድል ተጠቀሚ።
እሺ አመሰግናለሁ። ከፈጣሪ በመቀጠል በጣም ክብረት ይስጥልን። እናመሰግናለን። የዜጎች ተስፋ።
አሜን አሜን። ያክብርልን ፈጣሪ።
እናመሰግናለን አድማጫችን ስለደወልሽ። እንግዲህ ከኮዱ ጋር በተገናኘ ባለፈው ሳምንትም እንደዚሁ አልደረሰንም የሚሉ ብዙ አድማጮች ነበሩ። ነገር ግን ያው ወረፋ ስላለ ነው። ለሁላችሁም ሙሉ information ኣችሁን ለላካችሁ፣ ያው ያላካችሁትን አያካትትም ኮዱ። ስለዚህ ሙሉ information ላኩ በተባለው መሰረት information ኣችሁን ሙሉ ሁላችሁም የላካችሁ የደረሳችሁ አላችሁ፣ በስፋት ደርሷችኋል። ያልደረሳችሁ አድማጮች ግን አሁንም ድረስ ኮዱ እየተላከ ነው፣ በፍጥነት እንዲደርሰን እንፈልጋለን፣ አሁን ኮዱ ያስፈልገናል የምትሉ አድማጮች ካላችሁ ደግሞ እየተላከ ነው በወረፋ፣ ነገር ግን ይቅደምልን የምትሉ አድማጮች ቴሌግራም ቻናላችን ላይ ገብታችሁ በላይ ሚዲያ የሚል ቴሌግራም ቻናል አለ። እዛ group ላይ ትገቡና ኮዱ አልደረሰንም የሚል መልእክት ታስቀምጣላችሁ። ከዛ በዛ መሰረት ይህንን ኮድ የምታስቀምጡት ግን ሙሉ information የላካችሁ ናችሁ ብያለሁ። ስለዚህ ሙሉ information ልካችሁ ኮዱ ያልደረሳችሁ አድማጮች ካላችሁ ስለዚህ እዛ ላይ ገብታችሁ ጻፉ፣ ኮዱ ድጋሚ ይላክላችኋል ማለት ነው። እንደዚሁም ደግሞ በ8795 ላይ AR እያላችሁ attendance መሙላታችሁን እንዳትረሱ። ሁሌ በየሳምንቱ attendance ሙሉ ከተመዘገባችሁበት ጊዜ አንስታችሁ እስካሁን እስካለው ድረስ እስካሁኗ ሳምንት ማለት ነው። ነገር ግን አሁን እኛ እዚህ ባለንበት ስቱዲዮ ባለንበት ሰዓት እምቢ ካላችሁ ሙሉ ሳምንቱን ስለሚሰራ ሙሉ ሳምንቱን ሁሉንም ቀን መሞከር ትችላላችሁ። አንዱ ሳምንት ላይ እምቢ ካላችሁ አንዱ ሳምንት ላይ እምቢ ያላችሁን ጨምራችሁ AR እያላችሁ attendance መሙላታችሁን እንዳትረሱ። ምክንያቱም attendance መሙላታችሁ በደንብ ይጠቅመናል። ምክንያቱም አሁን ማን ያለፈው፣ ማን እየተከታተለን ነው፣ ማን በየሳምንቱ እያዳመጠ ነው፣ በስነ ስርዓት ስራውንስ እየሰራ ያለው ማን ነው የሚለውን ነገር የምንለይበት ነገር ስለሆነ AR እያላችሁ በ8795 ላይ attendance መሙላታችሁን እንዳትረሱ። TR ደግሞ የጥያቄው መልስ መመለሻችን ነው። የተረሳ ነገር አይደለም። ጥያቄው ሁሌም በየሳምንቱ ሽልማት አለ። የ20 ሺና የ30 ሺህ ብር ሽልማት አለ። ነገር ግን እስካሁን ስላልተመለሰ ነው ሽልማቱ። ያው ሁላችሁም የምትከታተሉ በየሳምንቱ የምትከታተሉ ሰዎች ጥያቄውን በስፋት ታውቁታላችሁ። አሁንም ቢሆን የተቀየረ ጥያቄ አይደለም። ማስታወስ የምትፈልጉ ሰዎች ካላችሁ፣ አድማጮች ካላችሁ ደግሞ ወደ መጨረሻ አካባቢ ጥያቄውን የምናስታውሳችሁ ነው የሚሆነው። ያው የጥያቄው መልስ መመለሻ 8795 ላይ TR እያላችሁ ከዛ ደግሞ ከ1 እስከ 100 ሺህ ያለ ቁጥር ከመልሱ ጋር አንድ ላይ አድርጋችሁ ነው የምትልኩት። ያው እድለኛ የሆነ ጥያቄውን ያገኘ ሰው ሽልማቱን ይሸለማል። ከዚህ በፊትም ስንሸልም ነበረ። ጥያቄውን ያገኘ ሰው በደንብ የ20 ሺህ ብርም የ30 ሺህ ብርም ሽልማት የተሸለሙ አድማጮች አሉ። በስፋት ተከታትለው ከዛ ደግሞ በቁጥሩም በትክክል ሽልማቱንም ያገኙ ሰዎች ስላሉ አሁንም ቢሆን የሽልማቱ የጥያቄው ነገር እንዳለ ነው። የተረሳ ነገር ወይም ደግሞ የተተወ ነገር አይደለም። ምላሽ እስካሁን ስላላገኘን ነው። አሁን መልእክት እንሰማና ሰዓት አውጀን ስንመለስ የእናንተን ሀሳብ አስተያየቶችም እንቀበላለን።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ? አሳስቦ ለዚህ መላ ይዘን መጥተናል። 1.5 ሚሊዮን ሰዎች በአጭር ጊዜ ሚሊዮነር ለሚሆኑበት የቢዝነስና የሥራ ጥበብ ስልጠና የራዲዮ ፕሮግራም በበላይ አትክልትና አስቤዛ መስራችና ባለቤት በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት በኢትዮ ኤፍኤም 107.8 ላይ ይቀርባል። እንዴት ሚሊዮነር እሆናለሁ ብለው እያሰቡ ከኛው ዘንድ ተተግብረው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮምኩሙ፣ ይሰልጥኑ፣ ይማሩ፣ ቢዝነስዎን ያሳድጉ። ሰርቶ መለወጥ አዎ ይቻላል፣ ተችሏልም። የሚሊዮነሮች መንገድን ይቀላቀሉ። የሚሊዮነሮች መንገድ። እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ? አሳስቦ ለዚህ መላ ይዘን መጥተናል። 1.5 ሚሊዮን ሰዎች በአጭር ጊዜ ሚሊዮነር ለሚሆኑበት የቢዝነስና የሥራ ጥበብ ስልጠና የራዲዮ ፕሮግራም በበላይ አትክልትና አስቤዛ መስራችና ባለቤት በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት በኢትዮ ኤፍኤም 107.8 ላይ ይቀርባል። እንዴት ሚሊዮነር እሆናለሁ ብለው እያሰቡ ከኛው ዘንድ ተተግብረው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮምኩሙ፣ ይሰልጥኑ፣ ይማሩ፣ ቢዝነስዎን ያሳድጉ። ሰርቶ መለወጥ አዎ ይቻላል፣ ተችሏልም። የሚሊዮነሮች መንገድን ይቀላቀሉ። የሚሊዮነሮች መንገድ።
አድማጮች፣ የሚሊዮነሮች መንገድን እያደመጣችሁ ትገኛላችሁ። ከእናንተ ጋር እስከ 12 ሰዓት ድረስ ቆይታ የምናደርግ ነው የሚሆነው። በ0116686041 ላይ እየደወላችሁ ሀሳብ አስተያየታችሁን፣ ጥያቄም እንደዚሁ ስታደርሱን ቆይታ አድርጋችኋል። አሁንም ቢሆን በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። አሁንም መስመር ላይ አድማጭ አለን። ሄሎ።
አሎ።
ጤና ይስጥልን። ማን እንበል ከየት ነው?
አብሮ ይስጥልን ማላችሁ ከታክሲ ሹፌር ነኝ።
መልካም፣ እሺ።
ሰላም ናችሁ?
ሄሎ።
ሰላም ናችሁ? እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። ምንድን ነው፣ ሀሳብ ነው ወይስ ጥያቄ ነው ያለህ?
አዎ፣ እኔ እንትኑ እቺ MR እና ተመዝግቤ AR ደግሞ attendance የተመዘገብኩ ነው። ወይ ታክሲ የምሰራውና የሚቀጥሉ ግን ሌላ ስራ እንትን ለማለት ያሰብኩ ነው። ማለትም ተጨማሪ ስራ ማለት ነው። አሁን ግን ባለሁበት ብሩ መቆጠብ ትንሽ አስቸገረኝ። እሱን ትንሽ highlight እንትን ስጥ ፈልጌ ነው።
ሙሉ አድራሻ ልካሃል? አድማጫችን ያለህን information ሙሉ ላኩ በተባለው መሰረት።
እሱን አላኩም። እሱን አልነበርኩም፣ ሆነ ጉዳይ ማለት ገጥሞኝ እሱ ግን attendance ኡ ምናምን እንትን ያልኩ የተመዘገብኩ ነው።
ስለ ስራውን ጀምሬያለሁ ነው አልጀመርኩም?
አልጀመርኩም። ታክሲ ነው የምሰራው። አይ እንትን ውስጥ ብዬ ነው ትምህርቱን እንዴት አድርጌ ማለትም እንዴት አድርጌ ነው ሳንቲሙ አልቆጠብ አለኝ ለመቆጠብ የምሰራው ማለት ነው። ታክሲ ነው የምሰራው። እሺ ነው።
በጣም ጥሩ። በእርግጠኛ ቁጠባ አላስተማርንም እኮ። ብዙ ጊዜ ትከታተላለህ አይደል ፕሮግራሙን?
አዎ ተከታትያለሁ። መሀል ላይ ግን በአንዳንድ ጉዳይ አልነበርኩም፣ ስራ አቁሜ ነበር።
አዎ፣ በነገራችን ላይ ምን አለ መሰለህ አድማጫችን፣ ብዙ ጊዜ ይህ ፕሮግራም ለብዙዎቹ ሲሰራጭ አንድ ቀን አዳምጠው አንድ ቀን ይተውታል ሰዎች። እኛ አንደኛ ተመዝገቡ ያልነው፣ ሲቀጥል በየሳምንት attendance ሙሉ ያልነው ማንም ሰው መከታተሉ እንድናረጋግጥ ሳያቋርጥ እንዲያዳምጥ ነው። አንዱን ቀን አቋርጠህ አንዱን ቀን ሰምተህ እንደ መዝናኛ እንደተለያየ ፕሮግራም ከሆነ serious የሆነው ቢዝነስ መሀል ላይ ሲቋረጥብህ ግራ ትጋባለህ። ሳምንት ላይ ምን ተብሎ ነበር ይባላልና ከዚህ በኋላ ያለማቋረጥ ተከታተለው። ቁጠባ አይደለም እኛ ያስተማርነው፣ investment system ነው። አንድ ሰው ሰርቶ የዋለው ገንዘብ ላይ ሌላ ነገር ጨምሮ በማግስቱ አንድ እርምጃ እንዲሄድ፣ የሚቀጥለው ሳምንት አንድ እርምጃ፣ የሚቀጥለው ወር ላይ አጠቃላይ የደረሰበትን ደረጃ እንዲያሳውቅ ነው። ለማንኛውም ግን በሁለተኛው ዙር ተመዝጋቢዎች ላይ እንድትሳተፍና ጀምሩ ሲባል እንድትጀምር ግድለም። ከዚህ በኋላ ስራው ሊያስቸግር ይችላል። ምናልባት የመዝናኛ ቀን ሊሆን ይችላል። ማህበራዊ ህይወት ፈታኝ ሊሆንብህ ይችላል። ቤትም ብለህ ግን ይህንን ሰዓት ዘወትር ኢትዮ ኤፍኤም ላይ ቅዳሜ ከ10 ሰዓት ጀምረህ እስከ ምሽቱ 12 ሰዓት ድረስ፣ እንዲሁም ከምሽቱ 2 ሰዓት ጀምሮ ሀገሬ ቲቪ ላይ ደግሞ እንዲሁም በላይ ሚዲያ በላይ ዩቲዩባችን ላይ ብዙ ማዳመጫ መንገዶች እኮ አሉ አይደለ እንዴ? ያለማቋረጥ ስልጠናውን ተከታተል። እንዴት አድርጌ ልቆጥብ፣ እንዴት አድርጌ ልስራው አትለንም። የዛን ጊዜ ማለትም እያንዳንዷ ስልጠና ላይ እንዴት እንደምትሰሩ ነው የምናወራው። ግልጽ ነው። ስለዚህ ፕሮግራማችንን በደንብ ተከታተል። መልሱ እዛ ላይ ታገኘዋለን። አመሰግናለን።
በጣም አመሰግነው። ተባረኩ። እናንተ በጣም እኔ ባገኘሁትም ጊዜ አሁን እንደዚህ መሀል መሀል አቋርጬ ነው። በእርግጥ አሁን ሳዳምጥ ብዙ ነገር ትምህርት ሰጥታችሁኛል። እናንተ በኢትዮጵያ ትንሣኤ ምክንያት ከሚሆኑ ሰዎች እናንተ አንዱ ናችሁ እና እግዚአብሔር ይባርካችሁ።
አሜን። እናመሰግናለን። አሜን አሜን።
አድማጫችን ስለደወሉ እናመሰግናለን። አሁንም ቢሆን እስከ 12 ሰዓት ድረስ ቆይታችሁን ከኛ ጋር እንድታደርጉ ነው የምንጋብዛችሁ። ሀሳብ አስተያየት ካለ በ0116686041 ላይ እየደወላችሁ።
ሀሳብ አስተያየታችሁን መስጠት ትችላላችሁ። ጥያቄም ካለ እንደዚሁ ጥያቄያችሁን መጠየቅ ትችላላችሁ። በቃ ቢዝነሱን ጀምሩ፣ ስራችሁን ጀምሩ ካልንበት ጊዜ አንስቶ እንግዲህ ሁለተኛ ሳምንት ላይ ነው የምንገኘው። በባለፈው ሳምንት ያልጀመራችሁ በዚህ ሳምንት ጀምሩ ብለን ነበረ። እስቲ ምን ያህሎቻችሁ ጀምራችኋል? እዚህ ጋር ከመጡ መልእክቶች መካከል እየተመለከትኩኝ ነበረ። ቅድምም እስካሁን አልጀመርኩም ምን ይሻለኛል የሚልም አድማጭ አለን።
አዎ፣ በነገራችን ላይ እኮ ይህንን ፕሮግራም በፊትም ተናግረናል። እሺ አድማጭ አዳምጠን መልስ፣ ችግር የለም።
መስመር ላይ አድማጭ አለን። Hello።
አቤት፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል ከየት ነው?
እባላለሁ ከአዲስ አበባ።
መልካም። እሺ፣ ምንድን ነው ሀሳብ ነው ጥያቄ?
ጥያቄ ፕሮግራሙን ዛሬ ማዳመጤ ነው፣ ግን ግልጽ ብታደርጉኝ ልኝ ነው።
ፕሮግራሙ ነው።
አዎ፣ ማለት እየሰማው ነው፣ ገና ከፍቼ እያዳመጥኩ ነው።
በጣም ጥሩ አድማጫችን፣ ሲደጋገም ነው ግልጽ የሚሆነው። የሚሊዮነሮች መንገድ የተሰኘ በ2 ዓመት ጊዜ ብቻ 1.5 ሚሊዮን ዜጎችን ሚሊዮነር የሚያደርግ የቢዝነስ ፕሮግራም ነው። ደጋግመ ዘወትር ቅዳሜ ከ10 ሰዓት ጀምሮ እስከ ምሽቱ 12 ሰዓት አለ። ማታ ሀገሬ ቴሌቪዥን ላይ ቅዳሜ ከምሽቱ 2 ሰዓት ጀምሮ አለ። በላይ ሚዲያ በላይ ዩቱባችን ላይ ግባ፣ የዛን ጊዜ በደንብ ይገባል። ሁለተኛ ዙር ምዝገባ ሲባል ትመዘገባለህ። ተከታተል። እሺ፣
እሺ።
እናመሰግናለን።
አድማጫችን ስለደወሉ እናመሰግናለን። ሀሳብ አስተያየታችሁን አሁንም እንቀበላለን። በቀጥታ የስቱዲዮ ስልክ መስመራችን ደውሎልን እሱ አይመቸንም ለመደወል ያለንበት ቦታ የምትሉ አድማጮች ካላችሁ ደግሞ በ097 10 56 88 ላይ በአጭር የጽሁፍ መልእክት ልትልኩልን ትችላላችሁ። ስራችሁንም የጀመራችሁ ሰዎች ምን ደረጃ ላይ ነው የምትገኙት? የት አካባቢ ናችሁ? ምንድነው ያስቸገራችሁ? እንዴት እየሄደላችሁ ነው የሚለውንም ነገር በዚሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ያው ወር ሲሞላችሁ በደንብ የምንገማገምበት ጊዜ ነው። ዝም ብለን ስራ እየሰራችሁ ነው ብቻ ብለን የምንተወው ነገር አይደለም። ትገመገማላችሁ። ምንድነው እሱ አላዋጣ ያላችሁ፣ እንዴት ነው መሄድ ያለባችሁ፣ አቅጣጫችሁን በምን መልኩ ትቀይሩታላችሁ የሚለውንም በስፋት ከኛ ጋር ቆይታ የምታደርጉ ነው የሚሆነው። መስመር ላይ አድማጭ አለን። Hello።
ሰላም፣ እንዴት ነሽ?
አለን፣ እግዚአብሔር ይመስገን። ማን እንበል ከየት ነው?
እሺ፣ ሀያት እባላለሁ ከመርካቶ።
መልካም። እሺ ሀያት፣ ምንድነው ሀሳብሽ ወይም ጥያቄ?
እሺ፣ በመጀመሪያ አመሰግናለሁ በጣም እንግዲህ የስራ በጣም ተነሳሽነትን ስለፈጠራችሁልን።
እናመሰግናለን።
ያው እና ምን መሰለ text ም ልኬ ነበረ፣ በአይነ ስውር ነኝና ስላሰጋኝ ነው። እኛ ወደ ኋላ መቅረት አንፈልግም የተባለ እንትን attendance ም እየሞላሁኝ ነው። ኮድም ተልኮልኛል፣ መረጃም ልክ ያለሁ እና የኛ ጉዳይ እንዳይቀር ወደ ኋላ ማለት እኛ ከሁለተኛ ዙር ጋር እንድንባል አንፈልግም። የተነሳሳው ሞራላችን ወደ ኋላ እንዲቀር ስለማንፈልግ አቶ በላይ በደንብ ትኩረት ሰጥቶበት እኩል ከሌላው ማህበረሰብ ጋር እንድንሄድ እንፈልጋለን።
ሀያት፣ ስራውን ጀምረሻል?
ስራውን እንትን ነው እንትን ብዬ ነበረ፣ የለውዝ ማምረት ነበር በቤት ያሰብኩትኝ እና 10,000 ብር ነበረ እንትን ካፒታል፣ እንትኑ 12,000 ብር ማሽኑ መጭመቂያው ማሽን 12,000 ብር ሆነብኝ።
ከካፒታልሽ በላይ ሆነ። ካለሽ ካፒታል ነው ካስመዘገብሽ ወይስ እጅሽ ላይ ካለሽ በላይ የሆነብሽ?
ካስመዘገብኩት።
ስለዚህ እጅሽ ላይ ብሩ ነበረ ግን?
አዎ፣ ማለት ያው አጠቃላይ ከሁሉንም ነገር ላያሟላልኝ ይችላል ብዬ ነው እንጂ ማሽኑን ግን ሊያስገዛኝ ይችላል።
ጥሩ። ስለዚህ ምናልባት business model ሽን መቀየር አይቻልም አይሻልም ከመቅረት ወደኋላ ያ ያሰብነው ነገር አሁን ምሳሌ ለዳቦ ጀማሪዎች ትናንሽ ቁርስ ቤት ከቤት ሰፈር ላይ ጀምረው በቤት ቆጣሪ እያዘጋጁ ወደ ትልልቅ ዳቦ ቤት፣ ወደ ትልልቅ የምግብ complex ኢንዱስትሪ እንዲኖራቸው ሀሳብ ዲዛይን ስናደርግ ከ5,000 ብር ትጀምራላችሁ ብለን በኋላ ላይ በ5,000 ማሽን ዲዛይን ሊያደርጉ የሚችሉት ከዛ በላይ ሶስት ሶስት እጥፍ ከፍ አደረጉት። የእቃ አቅርቦቱ፣ የኃይል ዋጋ ከፍታ ምናምን፣ የሰው ኃይል ዋጋ መጨመር ብለው ማለት ነው። እና እነሱ አሁን ተው አይደለም ያልናቸው፣ ወይ ካላችሁ ካፒታሉን ጨምሩና ጀምሩ ወይም ደግሞ business model ኣችሁን ቀይሩና በአስቸኳይ ወደ ስራው ግቡ። የመጀመሪያ ወር ላይ አሁን ግማሽ ወር ደረሰ፣ አሁን ብጀምር እኮ የተቀመጠውን percent አላሟላውም የሚል ሀሳብ ሳይኖር የመጀመሪያ ወር ላይ ባይሟላ እንኳ ከሚቀጥለው ጋር mix ተደርጎ ማሻሻያ ስለሚሰራለት አሁንም ግን ወይ ካፒታል ጨምረሽ ወይ business model ኡን ቀይረሽ በፍጥነት መጀመሩ የተሻለ ነገር ነው። እሺ፣ እስከ ነገ ሰኞ እንደዛ አድርጊ። ስለደወልሽ እናመሰግናለን። ፕሮግራሙን በደንብ ተከታተይ።
እሺ፣ እየሰማሁ ነው፣ በደንብ እያዳመጥኩ ነው።
እናመሰግናለን።
እናመሰግናለን አድማጫችን ስለደወልሽ። ያው ቀደም ሲል እኔም አንስቼው ነበረ፣ የአካል ጉዳተኞችን አይነ ስውሮችን ጉዳይ ተትቶ ያለ ጉዳይ ሳይሆን እየተሰራበት ያለ ጉዳይ ስለሆነ ነው ብዬ ነበር። አሁንም ያው ምላሽ አግኝታለች ብለን እናስባለን። አድማጫችንም ሀሳብ አስተያየታችሁ እየመጡልን ይገኛሉ። በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ አሁንም ቢሆን ጥያቄ መጠየቅ ትችላላችሁ። ሀሳብ አስተያየታችሁን ንገሩን። በ09715688ም በአጭር የጽሁፍ መልእክቶቻችሁን እያጋራችሁን ትገኛላችሁ። ከመጡልን መልእክቶች መካከል ሙሉ መረጃ ልኬ ነበር፣ ግን ስራና ካፒታል መቀየር ፈልጌ ነበር፣ አሁን ይቻላል ወይ ያለን አድማጭም አለን። ይህንንም ባለፈው ሳምንት ስንናገር ነበር። ይቻላል፣ በደንብ ትችላላችሁ። የስራ አይነቱንም ካፒታሉንም መቀየር ትችላላችሁ። ነገር ግን ስትቀይሩ ሙሉ information ልካችሁ ኮድ የተላከላችሁ የዚህ የአንደኛው ዙር ሰልጣኞች ከሆናችሁ፣ የዚህ የ business plan የአንደኛው ዙር ከሆናችሁ በ8795 ላይ የቀየራችሁትን የካፒታል መጠንና የስራውን አይነት ከመጀመሪያው ጋር አንድ ላይ አድርጋችሁ ይሄና ይሄ ነበረ የስራ ካፒታሌና ከዛ ደግሞ መነሻ ካፒታሉ ይሄ ነው፣ የስራ አይነቱ ይሄ ነበረ። አሁን ግን በዚህ የመነሻ ካፒታልና በዚህ የስራ ሀሳብ ወይም ደግሞ ንግድም ቢሆን የተለያዩ ያሰባችሁትን ለመቀየር ያሰባችሁትን ነገር በዚህ ቀይሬዋለሁ ብላችሁ ያንን ነገር ማስያዝ መቻል አለባችሁ። ምክንያቱም መጀመሪያ የተያዘላችሁ በዛ ካፒታልና ስራ ስለሆነ ይሄኛውን ብትቀይሩ በዚህኛው አይደለም። በቃ የገበያ ቅኝትም ሁሉም ነገር የሚደረገው አስተያየትም የሚሰጣችሁ በዛኛው ስለሆነ በምትቀይሩ ሰዓት በ8795 ላይ ያንን ሀሳብ መስጠት ትችላላችሁ። ያኛውን እምቢ ካላችሁ ግን በ0910 80 80 19 ስልክ ቁጥር ላይ እንደዚሁ እየገባችሁ ያንን ማድረግ ትችላላችሁ ማለት ነው። መስመር ላይ አድማጭ አለን። Hello።
ጤና ይስጥልኝ። አለም እባላለሁ ከገርጂ።
አብሮ ይስጥልን አለም፣ እንዴት ነሽ? ትንሽ ድምጽሽን ከፍ አድርገሽ ጥያቄ ነው ወይስ ሀሳብ መቀጠል ትችያለሽ?
ጥያቄ አለኝ። ጥያቄ ምን መሰለሽ፣ ምግብ ነው የሞላሁትም፣ ኮድም ደርሶኛል። ቆይቻለሁ፣ 3 ወር ይሆነኛል ማዳመጥም ከጀመርኩኝ። ግን ፈርሶብኝ ያቆምኩት ቦሌ ድልድይ ነበር ሰራ የነበረው። አሁን ደግሞ ከአቅማችን በላይ ሆነ ለመከራየት እና ሰራው የምንሰራበት ደግሞ የነበረው መጠጡ እነሱ ሲይዙልን እኛ ምግብና ቡናው ምናምን ነበር የምንሰራው። አሁን እንደዛ ለማግኘት አልቻልኩም። እቃዬን ብቻ የምግብና የቡና የምሰራበትን ይዤ ነው የተቀመጥኩት እና እየፈለኩኝ ነው። እስከ ምን ያህል ጊዜ ተጠብቁናላችሁ እስከምናገኝ?
ጠቅላላ information ልከሻል አለም?
ልክ ያለው ኮድም ደርሶኛል።
በጣም ጥሩ። ስለዚህ ምናልባት አሁን
ከጀመረበት ጊዜ ጀምሮ እየተከታተልኩ
እኮ ያ የስራ ቦታችሁ የልማት ተነሽ በሚል ፈርሶ ቦታ ከመቀየራችሁ በፊት ነበረ information የላክሽው ወይስ ከዛ ስራውን ከጀመርሽ ወዲህ አሁን ቅርብ ቀን ነው?
አይ አይደለም፣ መጀመሪያው ስራው ፈርሶብኛል። ቤት ቁጭ ብያለሁ። እቃዬንም ይዤው አላገኘውም ነበረ።
በነገራችን ላይ አለም አሁን ለምንድን ነው ሊመጥንሽ የሚችልን ስራ ያልጀመርሽው?
ሰማሁኝ።
ሊመጥንሽ የሚችልን ነገር
እቃው ያለኝ ይሄ ነው ሙሉ ብዬ ነው።
እኮ ባለሽ እቃ እንዴት ለመጀመር ተቸገርሽ?
ቦታ የሚጠይቁን ብር የቤት ኪራዩ በጣም ከፍተኛ ነው።
ምናልባት ውስጥ ላይ በረንዳ ላይ በጣም ውስጥ ላይ ቅናሽ ሊባል የሚችል ብዙ ሰው የማይፈልጋቸው ያን ያክል ጥቅም አይሰጡም የሚባሉ ነገሮችን አንቺ ግን ወደ ጥቅም ለማዋል ከሰለጠንሽው አንጻር ካለሽ ቁርጠኝነት ከሰዎቹ ለየት እንድትይ ኮርስ ከመሰጠትሽ አንጻር ሰዎች አይጠቅምም ብለው ትኩረት ያልሰጡትን ቦታ አንቺ ወደ ጥቅም ለማዋል እንደዚህ አይነት ነገር ላይ ትኩረት አላረግሽም?
እኔ ያው ቤት ነው የፈለኩትኝ እንጂ እንደዚህ አይነት ቦታም አሁን ላይ አይገኝም እኮ። እንደፈለክ የምትሰራበት ቦታ ላይ በረንዳም አሁን እኮ መስራት አይቻልም።
አዎ፣ አይ ቦታዎች ይወስኑታል። በነገራችን ላይ ምን አለ መሰለሽ፣ ለዚህ ስራ የሚሆነው እንዲህ አይነት ቦታ ነው የሚባል አደገኛ በሽታ አለብን እኛ።
ገብቶሻል አይደለ? ለዚህ ስራ የሚሆነው እንዲህ አይነት ቦታ ነው የሚባል እሱ ስያሜ ካለ፣ እሱ አመለካከት ካለ አሁንም traditional business ነው የሚሆነው፣ የዘልማድ አሰራር ነው የሚሆነው። አንቺ ይሄንን ቦታ እኔ ለዚህ ቢዝነስ አውለዋለሁ የሚል design፣ attraction፣ አቅጣጫ፣ መስመር business plan ማለት እሱ ነውና አሁንም አልመሸም። አንቺ የምትፈልጊያቸው ቤቶች ለዚህ ስራ ይሆናል የምትያቸው ምቹ የሚባሉ ነገሮችን ተይና back ላይ ከጀርባ የሆኑ፣ ውስጥ ለውስጥ የሆኑ፣ ለእንደዚህ አይነት ስራ አይውሉም ተብለው የተጠበቁ ነገሮችን አንቺ ግን ለዚህ አይነት ቢዝነስ መዋል ይቻላል። ግዴለሽም። አሁንም በፍጥነት ብትገቢ ይሻላል። እሺ፣ ወደ ስራው።
እሺ።
ስለ ደወልሽ እናመሰግናለን። ያው thank you።
እናመሰግናለን አድማጫችን ስለደወልሽ። አሁንም ቢሆን ደውሉልን፣ ሀሳብ አስተያየታችሁን እንቀበላለን። ጥያቄም ካላችሁ እንደዚሁ ያልገባችሁ ነገር ካለም በ011 668 60 41 ላይ በቀጥታ የስቱዲዮ ስልክ መስመራችን ደውሉልን፣ ሀሳብ አስተያየታችሁን ስጡን። በ097 1056 88ም በአጭር የጽሁፍ መልእክቶች እየመጡልን ይገኛሉ። ከነዛ መካከል ደግሞ ስራ ጀመርኩ ግን business plan ስለሌለኝ ትርፋማ አይደለሁም፣ business plan ኡን ንገረኝ፣ ተመዝግቤ ነበር፣ SMS አልደረሰኝም የሚል ሀሳብም መጥቷል። ይህንን ሀሳብ እንመለስበታለን። መስመር ላይ አድማጭ ስላለን። Hello።
ሀሎ።
ጤና ይስጥልን። ማን እንበል ከየት ነው?
እድሜ ይስጥልን። እንደምን ውላችኋል? አንድ ላይ ይባላለሁ ከኮሪያ ሰፈር።
እግዚአብሔር ይመስገን።
እሺ፣ አንድ ላይ ሀሳብ ነው ወይስ ጥያቄ?
በመጀመሪያ ያው ሁልጊዜም እንደዚሁ በውስጤም ሳመሰግናችሁ ነው የምኖረው። እንደዚህ አይነት ሀሳቦች ሬዲዮናችን ላይ ሚዲያዎቻችን ላይ ገብተው ለረጅም ጊዜ መሰራት አለባቸው ብዬ አስባለሁ። እስኪገባን ድረስ ጊዜ ስለሚፈጅብን የመጣንበት አካሄድ ልክ እንደ business plan ኡ traditional ከሆነ የእውነት ወደ ሚሊዮነር መንገድ ለመጓዝ ስለሚከብድ ይሄን ነገር business plan ኡን በደንብ ሊገባን ይገባል። ያ ደግሞ በተደጋጋሚ መነገር አለበት ብዬ አስባለሁ። ስለዚህ ላመሰግናችሁ እፈልጋለሁ ማለት ነው። ከዛ ውጭ ግን ምንድነው የኔ ጥያቄ፣ ኮድ አልደረሰኝም። ኮድ ያልደረሰኝ ደግሞ ትልቁ ምክንያት ብዬ የማስበው text ኡ አይወጣም ነበረ። Text ኡ አይወጣም ነበረ እና ስልክ በተደጋጋሚ ጊዜ ስሞክር እየሄደልኝ አልነበረም። በእርግጥ ተመዝግቤያለሁ፣ attendance ም እየሞላሁኝ ነበረ። ግን last time ምን አደረኩኝ? ቴሌግራም ላይ ላኩኝ። ቴሌግራም ላይ ልክ ያለው በቴሌግራም ላይ ተጠይቆ ስለነበረ ልኬ ነበረ እና ከዛ በኋላ ኮድ ምናምን አልደረሰኝም እና ከዛ angle ተያይዞ የምሰራውንም መነሻ ካፒታሌንም ሀሳቤንም ምናምን ገልጫለሁ።
በጣም ጥሩ። ያው ኮድ በእርግጥ ቴሌግራም ላይ ላኩ። ቴሌግራም ማትጠቀሙ ሰዎች በ0910 80 80 19 ላይ እንደዚሁም short code ም ላይ ቢሆን ቢልኩ 89 ማነው 8795 ላይ መደዳ እየደረሰ ነው። ለቸኮሉ ሰዎች ደግሞ ቶሎ ይላካል ብለናል። ቴሌግራም ላይ ልከህ እንግዲህ ቶሎ ካልመለስን ይቅርታ ይደረግልን፣ ድጋሚ ላክ እንልካለን አስቀድመን። ባይልኩም ለሁሉም ሰዎች ግን እያደረሰን ነው ያለ ነው። ስለ ደወልክ እናመሰግናለን።
በርቱ።
እናመሰግናለን።
ከፈጣሪ ቀጥሎ በእናንተ ትልቅ ተስፋ አላት ኢትዮጵያም ሀገራችን።
እናመሰግናለን አድማጫችን ስለደወሉ። የሚሊዮነሮች መንገድን እያደመጣችሁ ትገኛላችሁ። ሀሳብ አስተያየታችሁን በ011 668 60 41 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ መስጠት ትችላላችሁ። ቀደም ሲል ከ business plan ኡ ጋር በተገናኘ አንድ አድማጫችን ያነሳውን ነገር አንስቼ ነበረ። በ text የመጣልን መልእክት ነው ይሄ። ቀደም ሲልም በቀጥታ የስቱዲዮ ስልክ መስመራችን ተደውሎ ከ business plan ኡ ጋር በተገናኘ በ text ነው ወይ እንደ ኮዱ የሚላክልን የ business plan ኡ የሚል ሀሳብ መጥቷል እና ይሄ የ business plan ከባለፈውም ጀምሮ እያነጋገረ ያለ ጉዳይ ነው።
በጣም ጥሩ፣ አድማጭ አስተናግደን እንመለስና
መስመር ላይ አድማጭ አለን። Hello።
Hello።
ጤና ይስጥልን። ማን እንበል ከየት ነው?
ይስጥልን። ከሩቅ አካባቢ ነው የምደውለው።
ሀሳብ ነው ጥያቄ?
ከየት አካባቢ? ከየት አካባቢ ያልክ?
ከአፋር አካባቢ።
እሺ፣ ከአፋር። እሺ።
ምን መሰለህ፣ እኔ አሁን ሰመራ አካባቢ ነው የምኖረው እና ረጅም ዓመት ኖሬያለሁ። ያው በስራ ላይ ነው ያሳለፍኩት ጊዜ። አሁን ወደ አዲስ አበባ ለመግባት እየፈለኩ ነው እና ማለት ነው። አዲስ አበባ ከመግባት በፊት አንዳንድ የሚዘጋጁ ነገሮች አሉ። ያው እንደ ቤት፣ እንደ መኪና ምናምን እነዛን ነገሮች አሁን አዘጋጅቻለሁና ወደ ስራ ለመግባት ፈልጌ ትንሽ ደንገርገር አደረገኝ። እዛ ሂጄ ጥናት ሳደርግ እጄ ላይ የተወሰነ የ cash ብር አለ፣ እዚህም ድርጅት አለኝና
እሺ።
እና እንዴት ምን እንደው የሚሻል?
ምንድን ነው አዲስ አበባን የመረጥክበት መንገድ?
አንደኛ ለልጆቼ ስል ነው።
ከተማ ስታንዳርድ የተሻለ area ላይ ለመኖር።
Area ላይ ለመኖር ነው። እና ልጆችን አሁን እዛ አስገባኋቸው ዘንድሮ ክረምት ላይ ማለት ነው።
ያው እኛ ወደ አፋር እያሰብን ነው ብለን ነው። አንተ እንዴት ወደ አሁን ከፍተኛ የሀገራችን በምግብ ራሷን የመቻል ጉዳይ ብዙ ጊዜ ያሳስባልና አብዛኛ የእርሻ ምርት ሳይቀር ከውጭ ሀገር ይገባል። አፋር አካባቢ ደግሞ ሰፊ መልክዓ ምድር አለና በደንብ በመስኖ ሊለሙ ትልልቅ እርሻ መካናይዝዶች ሊገነቡበት የሚያስችል area ነው ብለን የምናስበው ካለን ጥናት አንዱና እንደው በእነኛ አካባቢዎች ላይ ለትልልቅ ኢንዱስትሪ ኢንቨስትመንት ላይ ምን ያክል እየሰራችሁ ነው? እዛ ላይ ትልቅ ተሳትፎ አለ። ምናልባት የሚሊዮነሮች መንገድ አንድ business plan ከሚሰጣቸው አንጻር agriculture ላይ ነው። ትልልቅ የከርሰ ምድር ውሃዎች በርቀት የገጸ ምድር ውሃዎች በትቦ ተስበው ሰፋፊ እርሻ ልማቶች ትልልቅ ምርትን እያመረቱ ለሀገራችን ምግብ መቻል ከዛ ወደ ውጭ ሸጦ ምንዛሪ ማምጣት የሚባል ሀሳብ አለውና የእናንተ አካባቢ ደግሞ ለኢንቨስትመንት ምቹ ነው ይባላል። እዛ ላይ በደንብ እየሰራህ ነው አንተ ወይስ በሌላ ቢዝነስ ላይ ነው የቆየኸው?
ሌላ ቢዝነስ ላይ ነው የቆየኸው። ስራ ላይ አልሰራሁም። በእርሻ ላይ አልሰራሁም። እኔ ሱቅ አለኝ እዚህ።
በጣም ጥሩ አድማጫችን ስለደወልክ በጣም እናመሰግናለን። ነገር ግን አሁን ባልኩ ዙሪያ ላይ ትልቅ ሀሳብ አድርግበት። በተለይ እዛ area ላይ ላላችሁ ሰዎች፣ ሙቀቱን ለለመዳችሁት፣ ባህልና ቋንቋውን ለምታወሩ ይህን እድል በደንብ አድርገን ሁለተኛ ሶስተኛ ደረጃ የሚባል የኢንቨስተሮች ስልጠና አለና እዛ ላይ በደንብ ስለምናሰማራችሁ ትልቅ የእንቅስቃሴ area ለማድረግ ያን አካባቢ ስለታሰበ እዛም ላይ ፕሮግራም በደንብ ተከታተል። እዛ ላይ መሳተፍ እድል ይኖራል ብለን እናስባለን። እሺ።
እናመሰግናለን አድማጫችን ስለደወሉ። አድማጮች እስከ 12 ሰዓት ድረስ ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ሀሳብ አስተያየታችሁን ስጡን። በ011 668 60 41 ላይ ደውሉልን። እንግዲህ ጀምሮ በተባለው መሰረት ጀምራችኋል። እዛ ላይም ሀሳብ አስተያየት ካላችሁ መስጠት ትችላላችሁ። መልእክት አድምጠን ስንመለስ እንቀጥላለን።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ? አሳስቦ ለዚህ መላ ይዘን መጥተናል። 1.5 ሚሊዮን ሰዎች በአጭር ጊዜ ሚሊዮነር ለሚሆኑበት የቢዝነስና የሥራ ጥበብ ስልጠና የራዲዮ ፕሮግራም በበላይ አትክልትና አስቤዛ መስራችና ባለቤት በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት በኢትዮ ኤፍኤም 107.8 ላይ ይቀርባል። እንዴት ሚሊዮነር እሆናለሁ ብለው እያሰቡ ከኛው ዘንድ ተተግብረው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮምኩሙ፣ ይሰልጥኑ፣ ይማሩ፣ ቢዝነስዎን ያሳድጉ። ሰርቶ መለወጥ አዎ ይቻላል፣ ተችሏልም። የሚሊዮነሮች መንገድን ይቀላቀሉ። የሚሊዮነሮች መንገድ።
አድማጮች፣ ከኢትዮ ኤፍኤም 107.8 የሚሊዮነሮች መንገድ ወደ እናንተ መድረሱን እንደቀጠለ ነው። ሀሳብ አስተያየታችሁ በስፋት እየመጡልን ይገኛሉ። ከመጡት ሀሳብ አስተያየቶች መካከል ደግሞ ሰፊውን ድርሻ የሚይዙ ብዙ ጥያቄዎች አሉ። አንደኛው የቢዝነስ ፕላኑ ጉዳይ ነው። ሁለተኛው ደግሞ የገበያ ትስስሩ፣ አብዛኛው ሰው ሁሉም ሰው በሚባል ደረጃ በደወለ ቁጥር፣ ሀሳባቸውን በሰጡን ቁጥር የገበያ ትስስሩ እንዴት ነው?
እሱ እስከሚጀመር ድረስ ይህን እያረኩ ነው የሚሉ ብዙ ሀሳቦች አሉ። እሱን አሁን በስፋት እንነግራችኋለን ማለት ነው። ከዛ ደግሞ የባንክ አካውንቱን ጉዳይም አሁን መልስ የምንሰጥበት ሰዓት ላይ ስለሆነ ይህንንም ጉዳይ በስፋት ወደ እናንተ እናደርሳለን። ስለዚህ አሁንም ቆይታችሁን ከኛ ጋር እንድታደርጉ ነው የምንጋብዛችሁ።
በጣም ጥሩ አድማጮች፣ እንግዲህ ይህ የሚሊዮነሮች መንገድ ነው። ዘወትር በኢትዮ ኤፍኤም 107.8 ላይ ቅዳሜ ከ10 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ ይተላለፍ ሰንበትበት ወደ ሶስተኛ ወራችን። እንዲሁም ዘወትር በዚሁ ሰዓት ቅዳሜ ማለቴ በዚሁ ቀን ከምሽቱ 2 ሰዓት ጀምሮ እስከ 4 ሰዓት ሀገሬ ቴሌቪዥን ላይ ይተላለፋል። በላይ ሚዲያ ብላችሁ ብትገቡ ከዚህ ከሁለቱ ፕሮግራም ያለፈውን ዩቲዩብ ቻናላችን ላይ ሙሉ መረጃውን ታገኙታላችሁ። እንዲሁ አሁን የምናወራውም ምሽት 2 ሰዓት ላይ በዩቲዩብ ቻናላችን ይለቀቃል። እንደ አጠቃላይ ግን ሁላችሁም ልትረዱት የሚገባ ነገር የሚሊዮነሮች መንገድ ፕሮግራም ከጀመረ ጀምሮ አንድም ሰው ሳያቋርጥ ፕሮግራሙን እንዲከታተል 8795 ላይ ይመዝገብ አለንና 8795 ላይ ሲመዘገብ ምርጫ ይልክለታል። ያንን ምርጫ ደስ ያላችሁን ዘርፍ ምረጡ። ከዛም በኋላ በየሳምንቱ attendance ሙሉ። በየሳምንቱ attendance ለመሙላት SMS ኡ የሚያስቸግራችሁ፣ 8795 ላይ የሚያስቸግራችሁ ሰዎች በ0910 80 80 19 ላይ ደግሞ ሀሳባችሁን ወይም attendance ኡን ምዝገባውንም አካሄዱ ብለን አማራጭ አስቀምጠንላቸዋል ማለት ነው። እንደ አጠቃላይ በኋላ ላይ ግንዛቤ እየፈጠርን ባለንበት ሰዓት ሁላችሁም ሰዎች ስራው ይጀመር፣ አሁን ግንዛቤ በቃ ነው ወደሚል አስተያየታችሁ ወደ ምን ገብተናል ማለት ነው። ስም፣ እድሜ፣ ጾታ፣ አድራሻ፣ የስራ አይነትና መነሻ ካፒታላችሁን ላኩ ብለን ለ sample 100 ምናምን የሚሆኑ የስራ አይነቶችን ጠቅሰን ከዚህ በላይ ግን 1000 አይነት ስራዎችን መምረጥ ይቻላል ብለን ሀሳብ ሰጥተናችኋል። ያንን information ጠቅላላ የላካችሁ ሰዎች ኮድ እየተላከላችሁ ነው። ኮድ ያልተላከላችሁ አሁንም እየላክን ነው። ከዚህ በዘለለ ግን ተመዝግባችሁ በየሳምንቱ attendance ሳትሞሉ የምታቋርጡ ስምንት ምሳሌ 2 ሳምንት ካቋረጣችሁ ሌላ ቀን የሁለቱንም ሳምንት ሙሉት ብለናል። ማለት ተቸግራችሁ እንደሆነ፣ ኔትወርክ አስቸግሯችሁ ወይ መብራት ጠፍቶ ወይም ደግሞ በሆነ አጋጣሚ system እምቢ ብሎ ሊሆን ስለሚችል ያለፈውን ቀን አካክሳችሁ ሙሉ ብለናል። ማለትም ወደ ግብይት ትስስሩ በምንመጣ ሰዓት attendance ይፈተሻል። ባጭሩ ግን ብዙ ሰው ተመዝግቧል። ከተመዘገቡት ውስጥ ውስን ሰው information ልኳል። Information ከላኩት ውስጥ ውስን ሰው ስራ ጀምሯል። ስራ ከጀመሩት ውስን ሰው እየቀጠለ ነው ያለው ማለት ነው። ስራ ከጀመሩት ግን አብዛኞቹ ከባድ ሰሞኑን የተለያየ የኑሮ ውድነት፣ የዋጋ ግሽበት፣ የድንገት ዕቃ መጨመር ላይ በየጊዜው የተለመደ ነገር ነው። እንደዛ አይነት ነገር አስደንግጦናል። ሰፈር የሚሸጥበትና ሄደን ከአከፋፋዮች የምንገዛበት ነገር እንዲሁም በተቃራኒው ነው የጠበቅነው። ውዥንብር አለ። ምንድነው የምናደርገው? እንታገስ ወይስ እንቀጥልበት? ይሄ ነገር ኢኮኖሚ ድሽቀት አያመጣብንም ወይ? Balance ኡን አያዛባንም ወይ? የሚሉ ብዙ ጥያቄዎች አሉ። በየጊዜው እንዲህ አይነት ነገር የተለመደ ስለሆነ በባለፈ እንዳወራናችሁ የኑሮ ውድነትን ወይም ደግሞ የዋጋ ግሽበትን ወይም ደግሞ አጠቃላይ ኢኮኖሚ ቀውስን ልንቋቋም የምንችለው ግዙፍ ኢኮኖሚ በመገንባትና ሀብታም በመሆን ብቻ ነው። ስለዚህ ያንን ነገር የመላመድና ባለው ወቅታዊ ይሁን ነባራዊ ሁኔታ select አድርጋችሁ ሂሳብ ሰርታችሁ የመሸጥ እና የመግዛት የመስራት ሁኔታ እንጂ ታግሶ የመጠበቅ፣ ነገሩ ተገለባበጠብኝ ብሎ ወደኋላ ማፈግፈግ መወዛገብ አላሰለጠንም፣ እንዳታደርጉት። እንዳጠቃላይ ግን የግብይት ትስስሩ የት አለ? ሱቅ ከፍተን እኮ እኛ ግብይት ትስስሩ ያመጣልናል ብለን ነበር ያሰብነው ለምትሉ መጀመሪያ የእናንተ የግብይት ራስ በራሳቸው ትስስር የመፍጠር፣ ደንበኛ የመፍጠር፣ የግብይት እንቅስቃሴያችሁ area ው አካባቢው ማለት ነው፣ ወይም ደግሞ የእናንተ ጥንካሬ ታይቶ ከዛም በኋላ የግብይት ትስስሩ ሲመጣላችሁ በዛ ላይ የምዘረጉት ነገር ነው እንጂ እንደው ገና ስራ የጀመራችሁ ቀን የግብይት ትስስር አይመጣም። ማለትም ስራ ከተጀመረ በኋላ ስራ የጀመሩና የጀመሩ ሰዎች ነው የግብይት ትስስር የምንፈጥረው። ግልጽ ነው። ገና መጀመሪያ የግብይት ትስስር ከማን ጋ ነው የሚፈጠረው? ሌላኛው የባንክ account ይከፈታል። በአንድ ባንክ ውስጥ ትንቀሳቀሳላችሁ። የ mobile banking፣ የ digital market እንቅስቃሴ በዛ ይደረጋል ብለናቸዋል። አዎ፣ balance ለሚያንሳቸው፣ የፋይናንስ የ cash እጥረት ለሚገጥማቸው ሰዎች በቼክ የመገበያየት እድልም እንዲፈጠር እናደርጋለን። አዎ ብለናቸዋል። አካል ጉዳተኞች ከኦንላይን አልፎ፣ ከሚዲያ አልፎ፣ ከአዳራሽም አልፎ ሌላ ደግሞ ለብቻቸው አዳራሽ ትልቅ ስልጠና እንሰጣለን ብለናቸዋል። አዎ።
ልብ ብላችሁ የምታዳምጡት ነገር የሚሊዮነሮች መንገድ ብዙ ጊዜ ያወራናችሁ በበላይ አትክልትና አስቤዛ ነው ፋይናንስ cover የሚሰጠው። እሱም ደግሞ የራሳችን ድርጅት ነው። እሱም ድርጅት ለ5 ዓመት ያክል ጥናት ሰርተን 62 ሀገሮች ላይ በ research፣ 10 ሀገሮች ላይ በአካል ተንቀሳቅሰን፣ 5 ዓመት ከሌላ company ጋር ሆነን አጥንተን፣ አንድ ዓመት ተኩል business plan ሰርተን፣ የ10 ዓመት business plan አውጥተን፣ አምስት ፕሮጀክቶችን አቅደን፣ አንደኛው ፕሮጀክት የኢትዮጵያን ዜጎች ማሰልጠንና ማስተማርና ሚሊዮነር ማድረግ የሚለውን ህልማችንን እውን ለማድረግ አትክልትና አስቤዛችንን ለ7 ዓመት ለ5 ዓመት ከገነባን በኋላ አሁን ግን ጠቅላላ የሚያመጣውን ትርፍ ለ5 ዓመት የገነባነውን ቦነስ ሙሉ እያፈሰስን ያለነው 2 ዓመት ሙሉ የሚሊዮነሮች መንገድ ዲዛይን ስናደርግ፣ ይህን 3 ወር ሙሉ ደግሞ ለዚህ ፕሮጀክት 600,000 በየወሩ ስንከፍል እናንተን በማሰልጠን ላይ ነው የምንገኘው። ነገር ግን የግብይት ትስስሩን በሂደት የሚመጣና ሁላችንም ራሳችን ዲዛይን ያደረግነው ነገር ስለሆነ ግብይታቸውን፣ እንቅስቃሴያቸውን፣ ቁጥራቸውን ካወቅን በኋላ የምናተሳሰራቸው ነው። አንድ እሱም አንድ በቴሌግራም ቻናላችን ላይ ይሆናል። ሁለት በ offline ራሱን የቻለ በ deliver company ያችን በኩል ፒያዝ የተባለ የ deliver company ጋር attach አድርገነዋል። ከ company ያችን ጋር ይመጣላቸዋል። ሌላው በ message የሚተሳሰር ራሱን የቻለ አለ። እሱን ጠብቁ። የግብይት ትስስሩ በዛ መልክ ይመጣላችኋል። አሁን ግን እናንተ በቴሌግራም ቻናላችንና በተለያየ SMS message ዘዴ በመገናኘት አድራሻችሁን፣ አካባቢያችሁን፣ የጀመራችሁትን ስራ እንቅስቃሴውን፣ መግዣ መሸጫ ማምረቻውን፣ challenge ኡን የመቋቋሚያ ዘዴ ፖሊሲውን የማወቅና የቢዝነስ እንቅስቃሴውን test የማድረግ ሙከራ ስርጭት ላይ ናቸው ገና ያላችሁት ማለት ነው። ስለዚህ እሱን ቀጥሉበት። ሌላው ማለትም ሰበብ የሚባል ምክንያት የሚባል አይፈልግም ፕሮግራማችን። ጎበዝ፣ ጠንካራ፣ ሰበብ የማይፈልግ ነው። ሌላው የባንክ account የምናስከፍታችሁ የአጠቃላይ እንቅስቃሴያችሁና መጠናችሁ በደንብ ይረጋገጥ። ሌላው ባንክ እኛ የራሳችን ባንክ አይደለም ያለን፣ ከሀገሪቱ የግልም ይሁን የመንግስት ባንክ አንዱን ባንክ ይህን መስፈርት ላሟላ የሚሊዮነሮቹ መንገድ guide ሊያደርግ የሚችል የ mobile banking fast የሚያደርግ በየሀገሩ የሚሊዮነሮች መንገድ የተሰኘ product አዘጋጅቶ በየመስኮት ለብቻ ለእኛ የሚሊዮነሮች መንገድ ሰልጣኞች መረጃ የሚሰጥና አገልግሎትን የሚያስተናግድ እሱ ባንክ እያወዳደር ነው። አሁንም ይመጣላችኋል ማለት ነው። ታገሱ። ልክ አንተ ባንክና ከኛ ጋር ስራ ነገር ያለው የምንለው አይነት አይደለም። በፍላጎታቸው የሚመጡበት አዲስ production ነው፣ አዲስ product ነው create የሚያደርጉት። ወይም ደግሞ ይሄ ማለት meeting ያስፈልጋቸዋል፣ አዋጅ ያስፈልጋቸዋል፣ በቦርድ ማጽደቅ ያስፈልጋቸዋል፣ ከሀገሪቱ ፖሊሲ ጋር ማመሳከር ያስፈልጋል። ችኩል ሰው አንፈልግም። ለስራ ቸኩሉ፣ ለምቾትና ለስንፍና ግን አትቸኩሉ ማለት ነው። አካል ጉዳተኞችን ብትሆኑ በማህበራቱ በኩል ጊዜውን ጠብቆ ፍቃድ ሲሰጠን የምንሰጠው ስልጠና ስለሆነ በኦንላይን በምንሰጠው ስልጠና በቻላችሁ መንገድ ወደ ስልጠና ግቡ። ያኛውን የደረስን ሰዓት እናሰለጥናችኋለን። ለእናንተም support ሊያደርግ የሚችል አካል ገንዘብ ወይ ቁስ ሳይሆን የመስሪያ ቦታና መስሪያ ሊሆኑ የሚያገለግሉ material ኦችን እነሱን ሊያግዝ፣ የቤት አይደለም፣ የምግብ አይደለም፣ ለመስሪያ የሚጠቅሙ ሊረዷችሁ የሚችሉ የባለሀብት እንቅስቃሴዎችን በደረጃ 2 ስልጠና ባለሀብቶችን ስለምናሰለጥን በደረጃ 2 ነው ያልነው። ሁለተኛ ዙር አሁንም ከ100 ብር እስከ 100,000 ብር ካፒታል ላላቸው ታች ላሉ ማህበረሰቦችን የምናሰለጥነው። ስለዚህ ሁለተኛ ዙርና ሁለተኛ ደረጃ ይለያያል። ሁለተኛ ዙር አሁንም ከ100 ብር እስከ 100,000 ብር ላሉት ነው። ደረጃ 2 ማለት ደግሞ ከ100,000 እስከ 5 ሚሊዮን ካፒታል ላላቸው ኢንቨስተሮች የሚሰጥ ስልጠና ነው። ደረጃ 3 ደግሞ ከ5 ሚሊዮን እስከ 100 ሚሊዮን ሀብት ላላቸው የ7 ዓመት የቢዝነስ ልምድ ላላቸው ልዩ special የሚሰጥ ስልጠና ነው። በዚያን ጊዜ ወደ ባለ ሀብቶች የምንሰጠው ስልጠና ጊዜ እናንተን ከነሱ ጋር connect የማድረግ ስራ እንሰራለን፣ support እንድትደረጉ ማለት ነው። ስለዚህ እያንዳንዱ የምንሄድበት አካሄድ አለ፣ ጠብቁ። ይህ ፕሮግራም አክሲዮን አይደለም፣ በመንግስት ታግዞ አይደለም። ራሱ በላይ አትክልትና አስቤዛ በየጊዜው የሚበጅተው በጀት ነው። አንድ ራሱ በላይ ያፈለቀው business plan ነው ከውድ ባለቤቱ ኪያ ጋር ማለት ነው። እንዲሁም ከጀርባችን ባሉ ጠንካራና ጎበዝ ከሚያግዙን ግለሰቦች ጋር ነው ያለነው። ሰልጣኞች አንድም ገንዘብ ክፈሉ አልተባላችሁም፣ ወይም ደግሞ የተጠየቃችሁት የሰብአዊነት ወይም የዜግነት ወይም የጾታ ወይም የብሔር ወይም የእድሜ አግሎ የለባችሁም። ወይም ደግሞ ለዚህ ፕሮግራም በጅታችሁ ወደ ስልጠናው ስትመጡ የምትከፍሉት የምታወጡት አንዳች ነገር የለም። በአጠቃላይ ያለው ምንድነው? በያላችሁበት ሆናችሁ በቤታችሁና በስራ ቦታችሁ በሬዲዮ ይህን ፕሮግራም እንድታዳምጡ ዘወትር በሀገሬ ቴሌቪዥን 107.8ን ተከታተሉ። ቅዳሜ ከ10 ሰዓት እስከ 12 ሰዓት አለን። ሀገሬ ማነው ኢትዮ ኤፍኤም፣ ይቅርታ፣ በኢትዮ ኤፍኤም ማለት ነው 107.8 ላይ ከ10 ሰዓት እስከ ምሽቱ 12 ሰዓት፣ በሀገሬ ቴሌቪዥን ደግሞ ከምሽቱ 2 ሰዓት ቅዳሜ እስከ ምሽቱ 4 ሰዓት ድረስ፣ በላይ ሚዲያ ብላችሁ ዩቲዩብ ቻናላችን ላይ ዘወትር በማንኛውም ቀንና ሰዓት፣ በላይ ሚዲያ ብላችሁ ቴሌግራማችን ላይ በማንኛውም ቀንና ሰዓት ታገኙናላችሁ። ከዚያ በተረፈ ቴሌጋ partner ሆነን 8795ን ወደ እናንተ እንዲደርስ ያደረግነው ብዙ በሺም በሚሊዮንም የሚቆጠሩ ሰዎችን የማስተናገድ አቅም እንዲኖረው ነው። ስለዚህ አንዳንድ ፕሮጀክቱን ሊጎትቱ የሚችሉ ነገር ይኖራሉ። አንድ የሀገሪቱ ኔትወርክ ጉዳይ short code ኡ SMS ኡ እያያችሁት ነው። ሁላችሁንም ሰዎች እያስተናገደ አይደለም። በሂደት እየተሻሻለ ነው። ያስተናገደውን ያስተናግድ፣ ሌሎቻችሁ ጠብቁ። 0910 80 80 19ን ያስቀመጥንላችሁ የራሳችን የአየር ሰዓት እየሞላን የእናንተ message የሚያስተናግድ ነው። ከዚህ በዘለለ ደግሞ በደንብ ያልገባችሁ ሰዎች በተለይ ቅርብ የሆናችሁ ወሰን MS ህንፃ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ 9 ተኩል የሚሰጠው ስልጠና ላይ በአካል ስትሳተፉ አንድ ስልጠና ስትገቡ በነፃ ነው፣ ሻይ ቡና በነፃ ነው። አስተያየት እንደልባችሁ ትሰጣላችሁ። ከዚህ ውጪ እድል ልንሰጣችሁ ስለማይገባ ጀምሩ ስላልናችሁ ብቻ ጀምራችሁ የግብይት ትስስሩ ለምንድን ነው የማይመጣው? Account ለምንድን ነው የማይከፈተው? በቼክ ለምንድን ነው የማንገበያየው? ለምንድን ነው ትስስር ያልተፈጠረልኝ? የት ገዝቼ እንዴት ልሽጠው የምትሉ ደካማ አመለካከት ያላችሁ ሰዎች ግን ተግሳሳችን ይቀጥላል። ምክንያት የሚባል አንፈልግም። እኛ በምክንያት አይደለም እናንተ ልናስተምር የመጣ ነው። ምክንያት አንደረድርም። እኛ ምክንያታችን ድህነት አይመቸንም ነው። ድህነትን ለማስወገድ ሰርቶ ለመለወጥ እሱ ነው ምክንያታችን። ገብቷችኋል? እኔ መሀይም ለመሆን ቤተሰብ አላስተማረኝም፣ በቂ ምክንያት ነበረኝ፣ ግን ራሴን አስተምሬያለሁ። ድሃ ለመሆን በቂ ምክንያት ነበረኝ። መንግስትም ቤተሰብም አንድ ቦታ አንድ ብር አልሰጡኝም። ነገር ግን የድህነት ምክንያት እኔን ስለሚጎዳኝ ሀብታም የመሆኛ ምክንያቴን ፈጥሬ ሀብታም እንደሆን ራሴን አብቅቻለሁ። አሁንም የሚሊዮነሮች መንገድ የሚሰጣችሁን እድል እንደኛ እቅድ በዚህ አመት ውስጥ በ2 አመት ጊዜ 1.5 ሚሊዮን የሚጠጉ ዜጎችን ሚሊዮነር ማድረግ ነው። በራሳቸው አካባቢ ላይ፣ በራሳቸው ሀገር ላይ፣ በራሳቸው ገንዘብ፣ በራሳቸው እውቀት የራሳቸውን company እንዲፈጥሩ። የሚሊዮነሮች መንገድ እቅዱ 10 መተዳደሪያ ህጎች አሉት። በበላይ አትክልትና አስቤዛ ሲገነባ ያወጣቸው ህጎች ናቸው። ሁሉም የሀገሪቱ ህገ መንግስት ላይ ፖሊሲ ሆነው እስከሚጸድቁ ድረስ ይሰራል። አንድ ተቀጣሪ ለ5 ዓመት ብቻ ተቀጥሮ ከዛ በኋላ የራሱን ሀብትና ድርጅት እንዲገነባ፣ አንድ አርሶ አደር በ5 ዓመት ብቻ አርሶ ባለ ሀብት ሆኖ ከዛ መሬቱን ለሌላ ዜጋ እንዲለቅ ወይም መሬቱ ወደ ደን እንዲቀየር፣ አንድ ሰው በማንኛውም እድሜ ላይ ሊሆን ይችላል፣ ከ3 እስከ 5 ዓመት ከማህበራዊ ተገሎ ለራሱ professional ሙያ እንዲለምድና የራሱን ድርጅትና አእምሮ እንዲገነባ፣ እያንዳንዳቸው ያወጣናቸው በጣም ለሀገር ጠቃሚ የሚሆኑ ፕሮግራሞች አሉ። ሌላ ማንኛውም ዜጋ ከተማ ሲፈልግ ፈልሶ እንዲመጣ ሳይሆን area ውን አካባቢውን ከተማ የማድረግ ባህል እንዲበለጽግ፣ ሌላው ማንኛውም ዜጋ በመኖሪያ ግቢ ውስጥ ብቻ በቂ የሆነ ምርት የማምረት ብቃትና ልምድ እንዲሰለጥን ነው የምንፈልገው። ይህንን ሰፊ የሆነ ሀገራዊ ተልዕኳችንን ይዘን እውቀታችን ይዘን ወደ ውጭ መኮብለል አልፈለግንም። የገነባነውን ድርጅት ውጤት እያጣጣምን ቁጭ ብለን መብላት አልፈለግንም። ለዚህ ፕሮግራም ገንዘብ አምጡ አግዙ አልተባላችሁም። ይህንን ስልጠና እኛ እየጮህን በራሳችን ገንዘብና እውቀት ስላስተማርናችሁ ምክንያት እየደረደራችሁ የምታለቃቅሱ ሰዎች አንድም ርኅራሄ የለን። እናንተን አናዳምጥም። የምናዳምጠው ግን ብዙ ወጣት በየመንገድ ድንጋይ ያሞቅ ነበር፣ አሁን ወደ ስራ ገብቷል። ብዙ በደባል ባዕድ በሆነ ሱስ የተጣዱ ልጆች ነበሩ። አሁን እሱን ትተው ወደ ተስፋ ወደ ስራ መጥተዋል። Business plan የሌላቸው፣ ስራቸውን የማያከብሩ፣ ምን ስራ አለ ብለው የሚያማርሩ፣ በገፍ ወደ ውጭ የሚፈልሱ ወይም ደግሞ እዚህ ሀገር ላይ ካላጭበረበሩ ምንም አይታደግም ብለው የነበራቸው አመለካከት ሰዎች የእኛን ድርጅት ተምረውበታል። አሁንም ገፍ ጊዜና ገንዘባችንን መድበን ወደ እናንተ እየመጣን ነው። ስለዚህ ለእናንተ ነው እኛ ስልጠና የምንሰጠው። በአቅሙ ለጀመረ ሰው ካፒታልን እንዳታማኙ ከ100 ብር ጀምረን እስከ 100,000 ሰልጠናቸዋል። እኛ እኮ ትልልቅ ባለሀብቶችን business plan ኣችንን design አድርገን ብናሰለጥን በገፍ ብር ሰጥተውን ፕሮግራማችን ላይ ማስታወቂያ ድርጅታቸውን አሰርተው በሞራል መኪና ቤት ሸልመውን እኮ ከዚህ በላይ ከሚሊዮነር በላይ ቢሊዮነር እንሆን ነበረ። እታች ያለው ዜጋ ጋር የመጣ ነው ስብዕና ስላስገደደን ነው። ስለዚህ እናንተ ግን እኛ አእምሮ ላይ ልትዝናኑ አትሞክሩ። ሰበብ የሚባል አንሰማም።
ጀምር። 100 ብር ካለ ቢዝነስ ይጀመራል ብለናል። በ100 ብር የተጀመረ ቢዝነስ በ2 ዓመት ውስጥ 838 ሚሊዮን ይደርሳል። Business plan ኡን እያሳየናችሁ ነው። ምን በልቼ እንዴት አድርጌ ለምትለው የምበላውን ፈልገህ የቀን ስራም ስራ ምንም አድርግ ብላ። ነገር ግን በ100 ብር በትርፍ ሰዓት የምሰራው ቢዝነስ ከተወሰነ ጊዜ በኋላ የአንተን ትልቅ ድርጅት ይገነባል። ወደ ድርጅታችን የምንቀጥራቸው ሰዎች እንኳ ለራሱ እኛ ጋር በሰሩት ብር እኮ ድርጅት እንዲያቋቁሙ ነው እየመከርን ያለ ነው። አሁንም ሰው እሑድ መዝናናት ያምረዋል። ማንኛውም ሰው ቅድሚያ የራሱን ኢኮኖሚ ሳይገነባ መዝናናትን ያቁም ብለናል። አብዛኛው ወጣት ደግሜ እናገራለሁ፣ ስደት ላይ ነው፣ ሽብር ላይ ነው፣ ቤት ነው፣ መንገድ ላይ ነው፣ game zone ነው፣ በሱስ ተጥዷል። ከዛ እስካልወጣችሁ ድረስ ሌላ ለመስራት የሚፈልጉ ዜጎች እውቀት የላቸውም። አርሶ አደሩ አሁን ትክክል ነው ወይ እያረሰ ያለው? ከብቶቹ ለምን ከሱበት? ለምን ወተት ላም ምርቱ ሰፊ አልሆነለትም? ለምን በሬዎቹ አልደለቡለትም? ለምን ሰብሉ ቀጨጨ? ከእውቀት ነፃ ነው። ምክንያት ነው የሚደረድረው። ባለሙያ አሳይቶት አያውቅም። ሁሉም ጥቅም ፈላጊ ነው። ሁሉም የተሻለ ደረጃ ፈላጊ ነው። ሁሉም የራሱን ጥቅም አስከባሪ፣ ሁሉም ስግብግብ ስለሆነ እኛ እሱን የመስበር ባህል ነው አሁን ያበለጸግ ነው። ስለዚህ እንዴት ልሽጠው የሚባል አስተያየት አንፈልግም። እያንዳንዱ የምንሰጠውን ስልጠና አጀንዳ ይዛችሁ ቁጭ ብላችሁ ፕሮግራም እየጻፋችሁ እያዳመጣችሁ፣ ስልጠናው ካለቀ ሬዲዮ ስልጠና ሲያልቅ ቴሌቪዥኑ ላይ፣ ቴሌቪዥኑ ስልጠና ሲያልቅ ዩቲዩባችን ላይ፣ ዩቲዩብ ስልጠና ሲያልቅ ቴሌግራም እየገባችሁ በደንብ ካዳመጣችሁ የሚሊዮነሮች መንገድ ምክንያት የሚባል አያስፈልገውም። ሰው በመሆንህ ብቻ ኢትዮጵያ ውስጥ ሰርተህ ሚሊዮነር መሆን ትችላለህ። ሰርቶ መለወጥ ኢትዮጵያ ውስጥ የባህል ጨዋታ ያክል ቀላል ነው። እናውቃለን የኑሮ ውድነት አለ። እናውቃለን የሰላም እጦት በጣም ብዙውን ሰው እያመሰው ነው። እናውቃለን የፖለቲካ ቀውስ ብዙውን ሰው ያሰጋዋል። ምክንያት አለ። ይሄ የማይዋሽ ነገር ነው። እናውቃለን አብዛኛው ሰው በቀላል በትንሽ ገንዘብ ጀምሮ መስራት አልተለመደም። Culture ኡ ባህሉ ራሱ ያስጨንቃል። ነገር ግን ይሄ ምክንያት መደርደር አንድ እርምጃ ስለማያስኬዳችሁ ለውጥ የሚመጣው ግለሰብ ያቅሙን ሰርቶ ሲለወጥ ቤተሰብ ይደመራል፣ ማህበረሰብ ይደመራል፣ ሀገር ትቀየራለች። እኛ ከ Europe standard ሀገራችን ማነስ የለባትም። በረሃ ከሆኑ ዝናብ ከሌላቸው አገሮች የእርሻ ምርት ገዝተን እባካችሁን አንጠቀም። አብዛኛው ወጣት ሱሪውን አጥቦና ጸጉሩን ፈርዞ የሚውለው አልባሌ ቦታ ነው። እሰራለሁ የሚለው ሰው ደግሞ በእውቀት የታነጸ አይደለም፣ programized አይደለም፣ ሰበብ ይፈልጋል። Businessman ኦች መፍጠር ነው የምንፈልገው እኛ። Businessman ማለት የመጨረሻውን ድምፄን አዳምጡት። Businessman ማለት ለ5 ዓመት ድርጅቱን ሲገነባ መዝናናት አያምረው፣ እንቅልፍ አያምረው፣ ቤተሰብ ጋር አይሄድም፣ ማህበራዊ ህይወት ሙሉ በሙሉ block ያደርጋል። ድርጅቱን ብቻ ነው የሚገነባው። መርጦ ያዳምጣል፣ መርጦ ያያል፣ መርጦ ይሰማል። ሁልጊዜ ስራው ላይ ነው። ስራው በባለሙያዎች የታገዘ ነው። ልንገራችሁ፣ ከ5 ዓመት በኋላ የተገነባው ቢዝነስ የጊዜና የገንዘብ ነጻነት የሚያስገኝለት ደረጃ ላይ ይደርሳል። የዛን ጊዜ ቢሰራም ባይሰራም በየቀን ወይ በየወር በቂ ገንዘብ ይመጣለታል። እኛ በላይ አትክልትና አስቤዛ ለ5 ዓመት ከገነባ ነው በኋላ እመኑኝ ስራችን አሁን ህዝብ ነው እንጂ ለድርጅታችን ሰርተን አናውቅም። ለህዝብ ነው የምንሰራው። በማይቋረጥ ሁኔታ ገንዘብ ያመጣል። Brand ነው፣ ድርጅት ነው፣ ቢዝነስ ነው። ስለዚህ ቢዝነሳችንን ስንገነባ ሰበብ አንፈልግ። ሌትም ቀን መተኛት የለብንም። ራዕይ አስቀምጡ፣ target ና ግብ አስቀምጡ፣ ራሳችሁን አስታጥቁት። ሁልጊዜ ለቢዝነሳችሁ ቁሙ። የማይከፈል ዋጋ እንዳይኖር። ይሄ ለእኔ ስራ ባህሪ አይሆንም፣ ይሄ ቦታ ውድ ነው፣ እንደዚህ አይነት ነገር አስቸጋሪ ነው፣ ማን ይገዛኛል፣ ከየት እሸጠዋለሁ፣ እንዴት አድርጌ አመርታለሁ የሚባል ሰበብ አንፈልግም። ትችላለህ። ኢትዮጵያ ውስጥ አየር በጣም አለ። አብዛኛው ወጣት ነው ህዝቡ። አብዛኛው ሀገር ለምለም ነው። አብዛኛው ቦታ ላይ አየር አለ። አዎ በደንብ አለ። አንድ ደንበኛ በቀን ውስጥ አፍሩ። በሁለተኛው ቀን ሶስት ደንበኛ አድርጉት። በአራተኛው ቀን አምስት አድርጉት። ገብቷችኋል? የስራ ቦታን አሳምር፣ ለብዙ ሰዎች አስተዋውቅ፣ ሀሳብህን ተናገር፣ አትፍራ። ስራህን በደንብ አድርገህ አክብረው። ሌት ተቀን የስራ ቦታውን ምቾት አትፈልግ። መኖሪያ ቤትህን ለቀህ ስራ ቦታ ላይ በደንብ ታይ። ምንም አይነት ማህበራዊ ህይወት አትፈልግ። ድርጅትህን ከገነባ በኋላ በቂ የሆነ የገንዘብና የጊዜ ነጻነት ይኖርሃል ነው የኛ አመለካከት። ለማንኛውም የሚሊዮነሮች መንገድ እንደዚህ እያለ ማታ ሀገሬ ቴሌቪዥን ላይ ከ2 ሰዓት ጀምሮ ታገኙናላችሁ። ዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ ግቡ። ነገ SMS ህንፃ አምስተኛ ፎቅ ወሰን ከቀኑ 7 ሰዓት ጀምሮ በአካል ሁሉም ቅርብ የሆነ ሰው መጥቶ ስልጠናውን በነፃ መታደም ይችላል። ስራ ከጀመርን ሁለተኛ ሳምንታችን መጣ። ስራ የጀመራችሁ ሰዎች መጨረሻዋ ወር ላይ እያንዳንዱ የገጠማችሁንና ያተረፋችሁትን ነገር እንፈትሻለን። ሌላኛው በተቀመጠው percent ልክ ቢመጣም ባይመጣም ስራችሁን እንዳታቋርጡ። የመጀመሪያው ወር ላይ ስራችሁን ስሩ እንጂ ኪሳራም ቦነስም ሊመጣ ይችላል። የሚቀጥለው ወር ላይ ማስተካከል ስለምንችል የቻላችሁትን ያክል ብቻ ሂዱ። በመጨነቅ አይደለም፣ በዱካክ አይደለም። ፈታ ብላችሁ በትህትናና በቅልጥፍና ስራ ቦታችሁ ላይ በደንብ ዋሉ። እንግዲህ ይህን ፕሮግራም ወደ እናንተ ስናደርስ ብዙዎችን ወደ ሚሊዮነርነት ለመቀየር እስከሆነ ድረስ ብዙ ሰዎች ወደ ስራ ገብተው ስራውን እያስኬዱ ስላሉ ሰዎች ትልቅ አክብሮት አለኝ። ህልማችንን እንድንወጣ እያደረጋችሁን ነው። በላይ ብቻ ጮሆ የኢትዮጵያን ሕዝብ መቀየር አይችልም። ብዙዎቻችሁ ከተቀየራችሁ በኋላ ይህንን ፕሮግራም ሁላችሁም እየቦታው አቋቁማችሁ ህዝቡን እንድታሰለጥኑና አርአያ እንድትሆኑ እንፈልጋለን። መልካም ቆይታ ይቀጥላል።
አዎ፣ በደንብ ሁሉም ሰው ይህንን ፕሮግራም ማዳመጥ አለበት ብለን እናስባለን። ምክንያቱም ሁሉም ሰው የሚለወጥበት ስለሆነ መልእክት አድምጠን እንመለስና እንቀጥላለን።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ? አሳስቦ ለዚህ መላ ይዘን መጥተናል። 1.5 ሚሊዮን ሰዎች በአጭር ጊዜ ሚሊዮነር ለሚሆኑበት የቢዝነስና የሥራ ጥበብ ስልጠና የራዲዮ ፕሮግራም በበላይ አትክልትና አስቤዛ መስራችና ባለቤት በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት በኢትዮ ኤፍኤም 107.8 ላይ ይቀርባል። እንዴት ሚሊዮነር እሆናለሁ ብለው እያሰቡ ከኛው ዘንድ ተተግብረው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮምኩሙ፣ ይሰልጥኑ፣ ይማሩ፣ ቢዝነስዎን ያሳድጉ። ሰርቶ መለወጥ አዎ ይቻላል፣ ተችሏልም። የሚሊዮነሮች መንገድን ይቀላቀሉ። የሚሊዮነሮች መንገድ።
አድማጮች፣ የሚሊዮነሮች መንገድን እያደመጣችሁ ትገኛላችሁ። ሀሳብ አስተያየታችሁን ቀደም ሲልም ስንቀበል ነበረ። መሀል ላይ ደግሞ ከእናንተ ሲመጡ የነበሩ ሀሳብ አስተያየቶችን፣ ጥያቄዎችን ለመመለስ ሞክረናል። አሁንም ቢሆን ሀሳብ አስተያየታችሁን እንድትሰጡን ያው የማገባደጃው ላይ ነው የምንገኘው። አጠር አጠር አድርገን ግን እንቀበላለን። መስመር ላይ አድማጭ አለን። አሁንም ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን። ማን እንበል ከየት ነው?
አብሮ ስለን ከአቃቂ ነው። ስሜ ቆይና።
ምን ሀሳብ ነው ጥያቄ ነው? መቀጠል ትችላለህ።
መርሐባ፣ ጥያቄ ነው ያለኝም። ማለት እኔ ከተመዘገብኩ ጊዜ ጀምሮ attendance እየሞላው ነው። ሁሉም ነገር እንትን ያለው ማስረጃ ነው ልክ ያለው እንትን አልመጣልኝም። Attendance ማነው ኮድ አልመጣልኝም። ምላሹን አግኝቼዋለሁ። ሌሎች ታብራሩ ሰምቻለሁ። ቅድም ሱቅ ነበረ የሚሰራው፣ ያሳስኩት 100,000 ነበረና ከዛ ስራው ላይ እንትን ሲል አንዳንድ ነገር ስራው ላይ ነው። መጀመሪያም ስራ ላይ የነበርኩ ሱቅ ነው። ከካፒታሉ ላይ የሆነ እቃ ምናምን ሲገዛባት ከዛ ካፒታል ላይ ወርዷልና ምን ላይ ነው የምልከው?
ስልክ ተቋረጠ፣ በጣም ራቀን። እሺ ቀጥል ቀጥል፣ አሁን ይሰማል። እሺ።
ካሳትኩት ካፒታል ላይ ብሩ አነሰ፣ ጎደለኝ ማለት ነው። ፍሪጅ ምናምን ሲገዛባት ስራው እንግዲህ በስራው ላይ ቢኖሩም አሁን በ26 ነው የጀመርኩት ማለት እችላለሁኝ። አዲስ መንፈስ ማለት ነው።
እሺ፣ ስለዚህ ምን አደረገ? ካፒታሉ አነሰ፣ ከዛ ጨመር ወይስ አቋረጥከው?
አይ በቃ አላቋርጥም፣ እኔማ አላቋርጥም እኮ ብሩን ምልከው ወዴት ነው? በ10 ቤቱ ነው ወይስ 97?
አትልክም።
7 95 ነው?
ያተረፍከውን ብር ነው?
አሁን ላይ ያለው፣ አሁን ላይ እጄ ላይ ያለውን ብር።
ቢዝነስ የምትጀምርበትን ብር ነው።
አይደለም። Information ሙሉ ሲባል ምሳሌ ስም፣ እድሜ፣ ጾታ፣ አድራሻ፣ መነሻ ካፒታል ደግሞ 100,000 ብር ብለሃል። የስራ አይነት ሸቀጣ ሸቀጥ ብለሃል አይደለ?
አይ ልክ ያለው፣ ሁሉም ልክ ያለው።
ስለዚህ አሁን ምኑን ነው ታዲያ ወዴት ልላከው ያልከው?
ካፒታል ማሻሻል።
Okay፣ ለካፒታል ማሻሻል 8795 ላይ፣ እሱም እምቢ ካለ 10 ቤቱ ላይ ይቻላል።
Okay፣ እሱ ላይ ነው የሚልከው። አንዱ ይሄ ነው። ሁለት ደግሞ በየወሩ እንዴት ነው የምናውቀው? ነው ሱቅ ነገር በጣም አስቸጋሪ ነው ሂሳቡን ለማወቅ። በየወሩ የምናስበውን አስበን ነው እንትን የምንለው።
Percent ተልኳል። Percent ኡን አላየኸውም? 100,000 ብር ማለት 20.4% ነው በወር ውስጥ የሚያተርፈው። ይህ ማለት 20,400 ብር ይመጣል። እሱን ጨምረ ሁለተኛ ወር ላይ በ124,000 ነው ኢንቨስትመንት የሚቀጥለው ማለት ነው። እዛ ሁለተኛው ወር ላይ ስትሄድ ግን ሊመጣ የሚችለው ትርፍ ከ20 ሺህ ብር በላይ ነው። ለምን? በ100,000 invest ያደረግከው 20,400 ብር ቦነስ ካመጣ ያ 20,400 ብር ከወጪ ቀሪ ያመጣኸው ገንዘብ ስለሆነ ከ100,000 ብሩ ጋር ጨምረ ኢንቨስትመንት ታደርግና ከዛም በኋላ የሚቀጥለው ወር ላይ ግን ምሳሌ እዚሁ ላይ መስራት ትችላለህ። ስልክህን ከያዝከው እንትን እያለ ካመጣልህ 120,000 ትልና ያ 120,000 ምን ያደርግ መሰለህ ሲባዛ ትልና በአንድ ማን ነው በ20.4 ትሰራዋለህ። በ20.4 ሲካፈል ለ100 እንደዛ ታደርግና 24,480 ብር የሚቀጥለው ወር ላይ ማትረፍ ያለብህ። ይሄ የመጀመሪያው ወር 20,400 ነው። እዛኛው ላይ ግን 24,480። ለምን? 20,000 ተጨምሮ ኢንቨስትመንትን ስላስኬድ የሚቀጥለው ወር ላይ ደግሞ ወደ 30,000 ይጠጋል። እንደዚህ እያለ ነው የሚቀጥለው። መጨረሻው ወር ላይ የምታሳውቁበትን መንገድ ስልጠና ስለምንሰጣችሁ እንገናኛለን። ስለደወልክ በጣም እናመሰግናለን። ሌላ urgent ጥያቄ አለክ?
አመሰግናለሁ ወልዬ።
እናመሰግናለን አድማጫችን ስለደወሉ። አሁንም ቢሆን ለአንድ ለሁለት ደቂቃ ሀሳብ አስተያየታችሁን ፈጠን ፈጠን ብላችሁ ደውሉ፣ እንቀበላችኋለን። በ011 668 60 41 ላይ በቀጥታ የስቱዲዮ ስልክ መስመራችን ደውሉ። የጥያቄውን አስታውሱን፣ ድገሙልን ጥያቄውን እያላችሁ ነው። ጥያቄው እንደተለመደው ነው። እኛን ከመጀመሪያ ጀምሮ እስከ መጨረሻ ያዳመጠን ሰው፣ ምንም ወደዛ ወደዚህ ሳይል በስነ ስርዓት ያዳመጠን ሰው የሚመልሰው አይነት ጥያቄ ነው። ከመጀመሪያ ፕሮግራማችንን ከጀመርንበት ሰዓት አንስቶ እስከምናጠናቀቅበት ድረስ ባለው ሰዓት ምን አይነት አንኳር point ኦች የተናገርናቸውን ነገሮች አድርጋችሁ ይሆናል ብላችሁ የምታስቡትን ሀሳብ እሱን አድርጋችሁ ከ1 እስከ 100 አድርጋችሁ ትልካላችሁ። TR ላይ ነው ይሄንን የምትልኩት፣ ማለት 8795 ላይ TR ብላችሁ ይሄንን መልሱን ትልካላችሁ ማለት ነው። መስመር ላይ አድማጭ አለን። Hello።
Hello።
ጤና ይስጥልን። ማን እንበል፣ ከየት ነው?
ሚዛን አማን ከክፍለ ሀገር ነው የምደውለው። አንዱ አለም አድማሱ ይባላል።
እሺ አንዱ አለም፣ ጥያቄህን መቀጠል ትችላለህ።
እኔ አሽከርካሪ ነኝ፣ ሹፌር ነኝ እና ከምሰራው ስራ ጋር ሌላ ስራ ለመጀመር ትንሽ ይከብዳል እና እንዴት ነው ማድረግ ያለብኝ? የምሰራውን ስራ እየሰራው ነው የምቀጥለው?
Information አጠቃላይ ልከሃል አድማሱ?
አዎ።
ስም፣ እድሜ፣ ጾታ፣ የስራ አይነት፣ መነሻ ካፒታል ልከሃል?
ልክ ያለው ኮድ ደርሶኛል።
ጥሩ። ምንድን ነበር ያልከው የስራ አይነት? አሽከርካሪ?
አዎ።
ካፒታል ስንት ነበር ያልከው? ዜሮ ወይስ ጠቅሰሃል?
5,000 ብር ነው ያልኩት ካፒታል።
Okay፣ 5,000 ብር ካፒታል ስትል ምናልባት በደንብ ስልጠናው ገብቶሃል አልገባህም ብዬ ለመጠየቅ ፈልጌ ነው። 5,000 ብር ካፒታል ስትል ለምን የሚሆን ነበር 5,000 ብር ካፒታል የላከው?
እኔ ያው እንደ አዲስ ስራ ለመፍጠር አስቤ ነበረ ነው።
እንዴ አሽከርካሪ የስራ አይነት አሽከርካሪ እኮ ነው ያልከው።
አሽከርካሪ ነው ያልኩት።
አዎ፣ የስራ አይነት ማሽከርከር ካልክ 5,000 ብር ካፒታሉ ወይ ለመኪናው ኪራይ መሆን አለበት ገብቶሃል አይደለ? እዛው ላይ ነዋ። አሁን እስከዛሬ ያለህን history የስራ አይነት አይደለም የጠየቅንህ። አየህ፣ ሌላ ስራ አስበህ ከሆነ የስራ አይነት ብለህ በ5,000 ብር የሚጀመር ስራ ነበር መናገር ያለብህ። በነገራችን ላይ በደንብ የመረጃ እጥረት ትንሽ ያው አይደለ ሰልጣኞቻችን እንዳያወዛግብ ፕሮግራሙን ስትከታተሉ ከመጀመሪያ እስከ መጨረሻ በደንብ ተከታተሉ ነው የምንለው። ምን ታደርግ መሰለህ፣ አሁን በማሽከርከር መቀጠል ይህን ቢዝነስ ትችላለህ። የተሽከርካሪውን ዋጋ ማስያዝ አይጠበቅብህም። ተሽከርካሪው በወር ስንት ብር ይከራያል? የራስህም ይሁን የማንም ይሁን። ስለዚህ ያንን ካፒታል አንተ አለ ወይ? ከሌለህ በ15 ቀን የሚከራይበትን፣ ከሌለ በቀን ያ ተሽከርካሪ የሚከራይበትን ካፒታል አድርገህ ሙላ። በቀን ቀን የምታገኘውን ትርፍ ግን ለተሽከርካሪው ላይ በማስዋብ ሊሆን ይችላል። ተጨማሪ ኮንትራት ስራ ለመስራትና ተጨማሪ ሰዓት ለመስራት የምታፈላልግበት ጊዜ በባለሙያ ለ information ፈላጊዎች የምታውለው ሊሆን ይችላል። በዚህ አይነት መንገድ የሚስፋፋ ጉዳይ አለ። ነገር ግን መጨረሻው ሰዓት ላይ ስለደወልክ ምናልባት ዩቲዩብ ቻናላችን ላይ ስለሚጫን ፕሮግራማችንን ወደዛ ግባና ድጋሚ ተከታተለው። እሺ።
እሺ፣ አመሰግናለሁ አቶ በላይ፣ አመሰግናለሁ።
እናመሰግናለን አድማጫችን ስለደወሉ። እንግዲህ ሰፋ ያለ ሀሳብ አስተያየቶች ስንቀበል ቆይታ አድርገናል። የተለያዩ ሀሳብ አስተያየቶች ሲመጡ ነበረ። አድማጮችም ያልገባቸውን ነገር ሲጠይቁ ነበር። ቀደም ሲልም ጥያቄውን አስታውሻለሁኝ እኔ ለአድማጮች ከዚህ በፊትም ያልተመለሱ ጥያቄዎች ስላሉ በ8795 ላይ TR እያላችሁ የጥያቄዎቹን መልስ መመለስ ትችላላችሁ። እኛ ወደ ማጠናቀቁ ላይ ደርሰናል። ቢዝነሱን ስራችሁን የጀመራችሁ አድማጮቻችን ግን መልካም የስራ ሳምንት፣
መልካም የሚሊዮነርነት ዓመት።
እውነት ነው። ስለዚህ መልካም የስራ ሳምንት፣ የስራ ጊዜ እንዲሆንላችሁ እየተመኘን እኛ ከወዲሁ እንሰናበታለን። ይህንን ፕሮግራም እየመራን ከእናንተ ጋር አብረን ቆይታ ያደረግነው እኔ ሀመረ ፍሬውና የፕሮግራሙ ዋና አዘጋጅ በላይ ሞርዴ ከእናንተ ጋር ቆይታ አድርገናል። ከሌሎች የኢትዮ ኤፍኤም ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እየተመኘን ቴክኒሽያናችን ደግሞ ሚኪያስ እንዳለ ነበር ከእናንተ ጋር ቆይታ ያደረገው። መልካም ምሽት ይሆንላችሁ።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ? አሳስቦ ለዚህ መላ ይዘን መጥተናል። 1.5 ሚሊዮን ሰዎች በአጭር ጊዜ ሚሊዮነር ለሚሆኑበት የቢዝነስና የሥራ ጥበብ ስልጠና የራዲዮ ፕሮግራም በበላይ አትክልትና አስቤዛ መስራችና ባለቤት በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት በኢትዮ ኤፍኤም 107.8 ላይ ይቀርባል። እንዴት ሚሊዮነር እሆናለሁ ብለው እያሰቡ ከኛው ዘንድ ተተግብረው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮምኩሙ፣ ይሰልጥኑ፣ ይማሩ፣ ቢዝነስዎን ያሳድጉ። ሰርቶ መለወጥ አዎ ይቻላል፣ ተችሏልም። የሚሊዮነሮች መንገድን ይቀላቀሉ። የሚሊዮነሮች መንገድ።